እንደሰማሁት ጌታም እንደነ
የሚቀጥለውንም ክፍል ቀጥላለሁኝ። ደግሞ እንግዲህ Apostle በዚህ አጋጣሚ ሳላነሳው ማላልፈውና አንዱኛው ይኸው በተለያዩ ሚዲያዎች ላይ ሊያገኙ ሞክረው ለማግኘት እንዳልቻሉ ነው የሚነገረው። ሁለተኛ እንዴት ነው በዚህ በአገልግሎቱ ስትመጣ መንፈሳዊ አባት አለ ወይ? መቼም በተለያዩ ሚዲያዎች ላይ እንሰማለን መንፈሳዊ አባት አለው ከሌ ተብሎ በስምም በምንም ይነገራልና በተለይም ደግሞ ብዙ እርግጠኛ ነኝ አድማጮቼ ብዙዎቻቸው እንደምታውቁና መንፈሳዊ አባት እንዳለው አውቃለሁ። ግን ዛሬ ላይ ከመንፈሳዊ አባቱ ጋር አብረው አይደሉም፣ ተጣልተዋል፣ አይነጋገሩም፣ አይገናኙም፣ በብዙ ነገር ተለያይተዋል የሚባል ሀሳብ አለና እስቲ ለአድማጮቼ ምን አይነት አስተሳሰብና ዛሬስ ከመንፈሳዊ አባት ጋር ምን አይነት ግንኙነት እንዳላችሁ
የመጀመሪያው ማለት ነው ጀግናና አንበሳ የሆነ መንፈሳዊ አባት አለኝ። እኔ ብዙ ጊዜ መንፈሳዊ አባት የሚባለው word ኡ አይመቸኝም። ለእኔ ይሄ ማለት ሩቅ ሰው የሚያደርገው ማለት ነው። ይሄ መንፈሳዊ አባት መንፈሳዊ እናት የሚባለው ነገር ማለት ነው የሆነ የእንጀራ አባት እንደዚህ አይነት ስሜት ለሰው እንዳይሰማ ነው የማወራው። የመጀመሪያው ማለት ነው በስጋ በመንፈስም ማለት ነው ያሳደገኝ የሚወደው እንደ አንበሳ ጀግና የሆነ ሁሉ ጊዜ የማልክደው ባገኘው አይደለም ቢያገኘው አይደለም ባላገኘው ባያገኘኝ መሻር የማይቻል አንድ ወቅት ቢኖር ማለት ነው ሐዋርያ ይዲድያ ጳውሎስ መንፈሳዊ አባቴ ነው። ሁለተኛ ነገር ማለት ነው ተጣሉ ወይ የሚባል ነገር ማለት ነው የእኛ ዝምድና እኮ ልንጣላ አይደለም፣ ለዘላለም እኛ አንጣላም፣ ልንጣላ አይደለም። በየጊዜው ማለት ነው ይሄ ጠዋት ማታ ከሆነ ማለት ነው ይኸውልህ አሁን በእኔ እይታ ማለት ነው በእኔ እይታ እኔ አንተን ጠዋት ወይ ማታ ከደወልኩ ማለት ነው አላመንኩም ብዬ ነው የማስበው። አንተ ወንድሜ ብትሆን፣ አንተ ጓደኛዬ ብትሆን፣ አንተ ወይ አባት ወይ ልጄ ብትሆን ማለት ነው በቃ ወዲያው እንዴት ነህ፣ ምን አደረክ፣ የት ገባ፣ የት ወጣ ብዬ ካስቸገርኩ ማለት ነው በቃ ስጋት አለብኝ። መንፈሳዊ አባቴ ሐዋርያ ይዲድያ በእስራኤል ዳንሳ ላይ ስጋት የለውም። ነቢይ እስራኤል ዳንሳ በአባቱ ላይ ማለት ነው ስጋት የለውም። የገረመኝ ነገር ማለት ነው አንድ ላይ ውለን፣ አንድ ላይ አድረን፣ አንድ ላይ በልተን፣ አንድ ላይ ጠጥተን እናውቃለን። ለአንድ ዓመትም ሳንገናኝ ቆይተን እናውቃለን። የእኛ ዝምድና ስንገናኝምና ሳንገናኝ አይደለም ትልቁ ነገር ማለት ነው። ባንገናኝም ማለት ነው እኔ ነቢይ እስራኤል ጽኑና ጠንካራ ልጅ መሆንን ያምነኛል። ባላገኘው ግን ማለት ነው ሐዋርያ ይዲድያ ጳውሎስ ሀሳቡን እንደማይቀይር እኔ አውቃለሁ። ስለዚህ አለኝ የእኛ ግን ዝምድና ማለት ነው ለ fake አይደለም፣ እውነት ነው። ሁለት ጉዳይ ነው ያለው። አሁን ሰሞኑ በእርግጥ እያገኘኝ አይደለም፣ እያገኘው አይደለም። እኔ እስከማውቀው ድረስ ማለት ነው ለጌታ ብሎ ከ38 ጊዜ በላይ የታሰረ፣ ከ11 ጊዜ አንተ እኮ አይተህ አታውቅም እንጂ ዝቅ ብሎ ቢታይ ማለት ነው ጭንቅላቱ ልክ እንደዚህ Bible ነው፣ ወጣ ገባ ያለ ነው፣ ፀጉሩን አይሸፍነው። ፀጉር መላጣ ሲሆን እኔ ፈርቻለሁ። እሱ በወንጌል ምክንያት ተደብድቧል፣ ተፈነክቷል። እንዲህ ወጣ ገባ ያለ ጉዳይ ነው ማለት ነው። ከ11 ጊዜ በላይ በድንጋይ የተወገረ፣ ከ38 ጊዜ በላይ የታሰረ፣ ህይወቱ ኑሮ ጌታ የሆነ፣ መመኪያው ጌታ የሆነ፣ ኑሮ ጌታ የሆነ፣ ቁርስ ምሳ ቃል የሆነ፣ እግዚአብሔር ከልብ የሚወድ፣ የመጣው ይምጣ እንጂ ለጽድቅ የሚሞት፣ ለወንጌል በማይመች ቦታ መገኘት የማይፈልግ፣ በዝምድናችንና በአባትና በልጅ መካከል የሚገባ ጉዳይ አይደለም። ይሄ ነው።
እንግዲህ በጣም ጥሩ ቆይታ። የሚገርምህ እንግዲህ ከዚህ ከ Apostle ይዲድያ ጋር በተያያዘ አንድ ጊዜ በ JW ወይም በ Jesus Wonderful ቤተክርስቲያን ላይ አንድ ፕሮግራም አድርጋችሁ እዛ ላይ የተነገረና ብዙዎች በሚዲያ ላይ እንደተከታተላችሁትና እንዳያችሁት እዛ ላይ ከብር አንጻር ብር ለአባትህ ለሐዋርያው ይዲድያ እዛ ገንዘብ እንዳደረግክና ያንንም የማድረጋችሁ ነገር በማን አለብኝነት በትምክህት ወይም ደግሞ ምን ያህል ገንዘብ ቢኖረው ነው ይሄ ሰው ይህን ያህል ገንዘብ መስጠት የቻለበት ብለው የ cash ገንዘብ ነው የሰጠኸው? ምንድን ነው በምን አይነት ሁኔታ ነው ያለውን ለተመልካቾች እሱንም ተወሰነ ብታብራራ ደስ ይለኛል።
ጌታ መልካም ነው። እነ ጳውሎስ ያገለግላሉ። እነ ሊዲያ ባላቸው support ያደርጋሉ። ጳውሎስ እያገለገለ ማለት ነው ብዙ ጉዳይ ነው የሚያስቸግረው። ልክ ብር ሲያጣ እዛ ወደዛ ገብቶ ድንኳን ሰርቶ ይመጣል። ገንዘብ ያገኛል። ከድንኳን ነው የሚያገኘው። ያን ስራ ሰርቶ ወንጌል ያስቀጥላል። እነዚያ ሰዎች መቶ support ግን ሲያደርጉ ግን ማለት ነው ልክ በዛ ሳምንት በዛ ወር ድንኳኑን አይሰራም፣ ወንጌል ነው የሚያገለግለው። ወደፊት ነው የሚቀጥለው። የመጀመሪያው ማለት ነው እኔ ነቢይ እስራኤል ዳንሳ ወላይታ ሶዶ ከቆየሁ በኋላ ሐዋርያ ሊዲያ ቀባኝ፣ አንድ ላይ አገለገለን። በዛው እንግዲህ ቀጠለና ከዛ በኋላ ከተወሰነ ሳምንታት በኋላ ምን አለኝ፣ በቃ አንተ አሁን በርታ አለ። ለአንተ እግዚአብሔር ይህንን ከተማ አሳልፎ ይሰጣል። ራእይ መጀመር እንዳለብን ጌታ ተናግሮ ነበርና ቀጥላለን እና በቂ ገንዘብ የለም። ከዛ ወዲያው እሱ ደግሞ የሚኖረው አዳማ ነበር የሚኖረው። ከራሱ ማለት ነው sound system፣ ወንበር ጠርቶ ማለት ነው እዚህ ወደ ቦሌ አካባቢ ወስዶ ማለት ነው ብዙ ልብስ አሰፋ። ልብስ ማለት ነው ሱፍ አዘጋጅ። አንተ ከዚህ በኋላ እንዲህ መሆን አለብህ። በሰዓቱ እኔ በእግር ነው የምዞረው። ገንዘብ ኖሮኝ አለ መኪና በገዛው አለ። እኔ ገንዘብ የለኝም አለ። አሁን መኪና መግዛት እኔ ባልችልም መኪና ግን ልከራይልህ እችላለሁ። አይዞህ በርታ አለ። ከዛ ሐዋሳ ላይ የራሱ የ church ፈቃድን ሰጠኝ። ራሱ መቶ ኮንፈረንስ ላይ ያገለገለ ከሰው ጋር አስታወቀኝ። ያው ሰው የሚያውቀኝ ሰው ማንም አያውቅም ከተማው ላይ ማለት ነው። ከሰው ጋር አስታወቀኝ። አምልኮ ጀምር አለ። አምልኮ ተጀመረ። እኔ ስለ social media እውቀት የለኝም። እሱ በሰዓቱ ማለት ነው በኤልሻዳይ በሳምንት አንድ ቀን የራሱ ጊዜ አለው። ከዛ ወዲያው እንዲህ አለ፣ የእኔ ችግር የለም አለ። ጌታ እግዚአብሔር አንተን በትልቅ ይገልጣል። ከዛሬ ጀምሮ ክፍያ እኔ እከፍላለሁ፣ ወጪ እኔ እከፍላለሁ። አንድ ሰዓት የኔ ጊዜ አለ። ስለዚህ ከዛ ከአንድ ሰዓት ውስጥ 30 ደቂቃ የኔ ይሁን፣ 30 ደቂቃ ያንተ ይሁን። በቃ አንተ መታወቅ አለብህ አለ።
እሺ።
እንግዲህ ይሄ አሁን ወደ ማላውቀው ቦታ እሱ ያስገባኛል። እኔ እዛ ጋር ወላይታ ሶዶ አገልግዬ እዛ ሊቀር ነበር እኮ። ምክንያት ያው ነቢይ አዲስ ሆነ፣ ቀጥሎ እሱ ምክንያት ሆነ። ከዛ እኛ የምናገለግለው በሱ ካሜራ ይቀረጻል፣ በኤልሻዳይ ላይ ይተላለፋል። ይሄ ጉዳይ ሲጀመር ተጀምሮ ማለት ነው በመሀል እነዚህ ኤልሻዳዮቹ እንዲህ አሉ፣ እኛ ይህን ሰው አንቀበልም አሉ። እኔን ከዛሬ ጀምሮ የሱ ፋይል ከአንተ ጋር እንዳይመጣ ያለዚያ ያንተን ጭምር አንፈልግም አሉ። እሱ እንደው ከዚህ በኋላ የኔ እንደው 30 ደቂቃ አይደለም አንድ ሰዓት ሙሉ እሱ ነው መታየት ያለበት፣ ክፍያ እኔ ነው የሚከፍለው አለ። አይቻልም አለ። ይቅር ተባለ። ይቅር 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 በዛው ቀረ። እንግዲህ አሁን አንድ ውለታ ምንድን ነው? የራሱን ድርሻው አድርጓል። አንድ ሰዓት መታየት ያለበት የእሱ ትቶ እኔ ግማሽ ጊዜ ያየ ነው። በራሱ ወጪና በራሱ ሁኔታ ማለት ነው church አስጀምሮኛል፣ ከሰው አስታውቆኛል። አዋሳ ገና በዛ ብዬ ሳወራ አዲስ አበባ ገባን አንድ ላይ። አዲስ አበባ ያለ ጉዳይ ሁሉ አስጀመረ። ገና እንግዲህ በትንሹ ነው እንግዲህ አሁን የኛ church አሁን ሰው መጥቶ እንግዲህ ቦታ እንኳን አይበቃም። በሰዓት መኪናም እዚህ ነው የሚቆመው፣ ሰው ነው እዛ ነው የሚቆመው። ማለት ግቢው ሰፊ ነው በጣም፣ ሰው የለም። እዛ ቦታ ላይ አስጀመረን። ጌታ ረድቶ ማለት ነው ልክ እዛ ላይ ያሉ ኤልሻዳዮቹ ማለት ነው ኢየሱስ ጸጋ ላይ ጥያቄ አለ ብሎ እምቢ ሲሉ ማለት ነው አሁን ጌታ ረድቶኝ ደግሞ እኔ ራሴ በራሴ የ24 ሰዓት TV channel ጀመርኩ። አሁን ጌታ ያሳደገ መጣ በየጊዜው ማለት ነው። በፋይናንስ ባረከኝ፣ በሰው ባረከኝ፣ ከሰው ሁሉ መታወቅ ሆነኝ። ትንሹ ትልቋ መቅረብ ጀመረ። እኔ ከማውቀው በላይ ደግሞ ጸጋው ሲገለጥ የበዛ መጣ። ይሄ ጉዳይ ሁሉ ሲሆን ግን ማለት ነው ትናንትና በባዶ እንደገባው አውቃለሁ። ከወላይታ ሶዶ እንዴት አዋሳ እንደገባው አውቃለሁ። የአዋሳ ራእይ እንዴት እንደጀመርኩኝ አውቃለሁ። ከአዋሳ ቀጥሎ አዲስ አበባ እንዴት እንደገባው አውቃለሁ። ትናንትና ወንድሞቼ በደንብ አያውቁኝም። አሁን ማን እንዳወቀኝ ጭምር አውቃለሁ። ምክንያት የሆነ እንደዚህ ሰው ምን ባደርግ ብዬ ሁሌ አስባለሁ። ከምንም በላይ ማለት ነው። በደህና ጊዜ እንዳጋጠመ ሆኖ አዳማ ከተማ ላይ አሁን የሱ church ግንባታ ተጀምሮ ነው ያለው። ያንን ቦታ እኔ ገዝቻለሁ። የገዛው ማለት ነው በ church ገንዘብ አይደለም፣ በራሴ ገንዘብ ነው ቦታ የገዛው። ይህም ብቻ አይደለም። በሰዓቱ እኔ መኪና የለኝም፣ እሱ መኪና የለው፣ ግን ለእኔ ብሎ መኪና ይከራያል። Church ሲመጣ church ሲሄድ እኔ አንዳንዴ በእግር ነው የሚሄደው፣ አንዳንዴ በባጃጅ ነው የሚሄደው። አልገዛም፣ ግን ተከራይቶልኛል። ጠባሳ በውስጡ አለ። ይሄም ብቻ አይደለም። አሁን ጌታ ከዛ ቦታ አንስቶ ማለት ነው ለእኔ መኪናዎች ሰጥቷል። መኪናዎች ለሱ still መኪና የለው። አዳማ ነው እሱ የሚያገለግለው፣ የራሱ አዳማ ነው ያለው። አንድ church የራሱን ይዞ ማለት ነው ከኔ ጋር ሁሉ ቦታ የሚያገለግለው የራሱ ራእይ ያሳደገ አይደለም፣ የኔ ራእይ ያሳደገ ነው ያለው። አሁን ቅናቱ ገባኝ፣ አሁን ፍቅሩ ገባኝ፣ ንጹህ ማለት ነው። ይሄ ጉዳይ ሁሉ ግን ሲያደርግ ማለት ነው ከኔ ምንም ያገኘ አይደለም። በርታ ልጄ፣ ይመክረኛል፣ ይገስጸኛል፣ የማይለው ጉድ የለም። ጥሩ ጉዳይ ያወራል፣ መጥፎ ጉዳይ ያወራል። ኢየሱስ ጌታ ነው።
አሜን።
እንደው አንድ ጊዜ ማረሳ ጉዳይ ቢኖር ማለት ነው ቤት ሌላ ድረስ መጥቶ ሁሌ ያወራል። እኔ አገልግሎት መጥቼ ደክሞኛል። ከዛ እሱ ተኝቷል። እኔም ተኝቻለሁ። ለካ እሱ እያወራ ነው። እሱ ጨንቋል። እሱ ስትጨነቆ እንዲህ ይላል፣ ዛሬ እንዳለ አይደለም፣ ነገ ዱላ ይነሳ፣ ነገ እንዲህ ይነሳ፣ ነገ እንዲህ ይነሳ። የሚያወራው ጉዳይ ሁሉ ከባድ ነው። እኔ በውስጤ እንዲህ ብዬ ነው የማስበው፣ ምንድን ነው የሚያወራው ብዬ፣ ምንድን ነው ጌታዬ፣ እኔ በጌታ በዱላ ምን ዱላ ያስፈልጋል? ወንጌል ወንጌል አይደለም፣ እኔ በቃ ይሄ ነው የማውቀው። ለካ እሱ ጥሩ እንዳለ ሁሉ መጥፎ ብሎ ሁሉ ያወራል። ቤቱን ትቶ፣ ትዳሩን ትቶ ያ መጥቶ ይመክረኛል። እኔ ራሴ ጨርሼ ተኝቻለሁ። ለካ በመሀል አዎ ያልኩ ተኝቻለሁ። ተናዶ ማለት ነው፣ አንተ ያማል እንደ ብሎ አልኩ። እኔ ለአንተ ብዬ እንደዚህ ሳወራ ትተኛለህ እንዴ አለ። ከዛ በውስጥ ተናድጃለሁ እና አይ እንደ ሁለታችን እንቅልፍ ከምናጣ ብዬ ነው። ሁለታችን እንቅልፍ ከምናጣ አንተ አስብ፣ በቃ አባት አይደለም ብዬ እኔ ጥሩ ነው የማደርገው። አንተ የምትለው ጉዳይ እኔ አይታየኝም አልኩ። የምን ዱላ ነው ያለው አልኩ። እኔ ወንጌል ነው የማገለግለው፣ ጥሩ ብቻ ነው የማውቀው፣ መጥፎ የለም ያልኩ። ብቻ እንደዛ እየመከረ ነበር። አሁን ከጊዜ በኋላ ጌታ እግዚአብሔር ባለ በሁሉ ሲባርከኝ ግን ማለት ነው፣ አሁን ያልከው ጊዜ ነው የሚመጣው። አሁን በ social media የተወራው ጉዳይ ነው። አሁን ነገሮች ምን ሆነ? Church እየበዛ መጥቷል። ቅድም እንዳልኩ በፋይናንስ ጌታ ባረከኝ፣ በሰው ባረከኝ፣ ከሰው ጋር አስታወቀኝ ጌታ ባለው በሁሉ ያማረ ሆነ። ለእኔ ማኪናዎች ሲኖሩ ለእሱ ማኪና የለውም። አሁን አዳማ ባለው ቦታ ላይ ማለት ነው፣ በአንድ በኩል ሆቴል አሰብኩ፣ ትልቅ ሆቴል፣ በአንድ በኩል guest house አሰብኩ፣ በአንድ በኩል ይሄን ቦታ እያልኩ እያሰብኩ ነበረ። አሁን በውስጥ ምን መጣ? ሐዋርያ ይዲድያ እኮ ለብዙ ዓመታት አዳማ አገልግለዋል። እኔ ትናንት የመጣ ሰው ነኝ። እንደው ምን አለበት ትናንትና እሱ ካለው ከጎደሎ ማለት ነው አድርጎልኛል እኔን። አሁን ጌታ ባርኮኛል። አንቾ አወሯት ባለቤቴ ማለት ነው። አንቾ አቤት ጌታ ይባረክ። ትላንት የራስሽን ታውቂያለሽ፣ ራሴን ያውቃለሁ፣ እንታወቃለን ከየት እንደመጣን። አሁን እኛ ዛሬ ያለ ቦታ የሚታየኝ ትላንትና ቦታ ይታየኛል። ለዚሁ ጉዳይ ምክንያት ሆኗል። እኔ አሁን ታውቂያለሽ፣ ትላንትና በእሱ ራእይ ነው የጀመርኩ። ይሄ ራእይ እዚህ ሲጀምር አሁንም ጌታ እኛ ራእይ እየባረከ መጥቷል። ትላንትና አንድ ነን እሱ የቀባኝ፣ አሁን ብዙ ልጆች መጥቷል። ትላንትና አንድ church በስንት መከራ ነበረ፣ አሁን ብዙ church መጥቷል። ትላንትና በክራይ መኪና ነው የሚሄደው፣ አሁን መኪናዎች መጥቷል። ግን በጎናችሁ ላለው ለሐዋርያ ይዲድያ እሱ እኮ የራሱ social media በሰዓቱ የራሱ የለውም። አንድ ሰዓት ያለውን ቆርጦ ለእኔ ስራ እሱ የሰጠኝ። አሁን ግን እንደዚህ አስቤያለሁ አልኳት። እኛን ጌታ ይባርክናል፣ ችግር የለም። ትላንትና በሱ ስር ነበረን። እኔ አሁን በሱ ስር መሆን እፈልጋለሁ። በሁለት reason ነው በሱ ስር የሚሆነው። አንደኛው reason ማለት ነው ነገሮች እየበዛ መጣ፣ በእኔ አቅም የሚቻል አይደለም። ሳላውቀው ማለት ነው ሁሉ በአንዴ አደገ። ልክ እንደዚህ ብጎትት ማለት ነው በእኔ አቅም የሚቻል አይደለም። አሁን ይሄ ጉዳይ እኔ ብቻዬን ብታገል አሁንም ያመልጠኛል። ቸርቹ በዛ፣ ሰው በዛ፣ ጉዳይ ሁሉ ማለት ነው። ደግሞ ከኋላ በኩል ማለት ነው ያደግኩ ሰው አይደለም ባለው፣ በተለይ ከኋላ በኩል ባለው በ church structure እኔ ብዙ ያደግኩ ሰው አይደለም። እሱ ነው የሚያውቀው። እኔ አሁንም ማለት ነው ራሴን ትልቅ ሰው ማየት የለብኝም። ሀብታችን ሀብቱ ይሁን፣ ራእያችን ራእይ ይሁን። እኛ አሁንም ለእሱ ልጅ እንሁን፣ በእሱ እኛ ስር እንሁን። ብዙ መሄድ ከፈለገ ብዙ መሰወር አለብን። አንቾም ሻለች ሁሉ church ያሉ ሰዎችን ጠራው። የ church አስተዳደሮችን፣ በፋይናንስ ፓስተሮችን፣ ነቢያቶችን ሁሉን ጠራ። የሆነ ትምህርት ጊዜ ነበረ። ለተወሰነ ሳምንታት ትምህርት ጊዜ፣ ስልጠና ጊዜ ነበረ። ሰዎች የሚያውቁ ጉዳይ ምንድን ነው? ትምህርት አይደለም የሚያውቁት። ከስልጠና በኋላ ትምህርቱ አለቀ። አሁን the last ቀን ማለት ነው ልጆቼ ስሙኝ አልኩ። መንፈሳዊ ልጆቼ ማለት ነው። እንግዲህ ሙሉ ጉባኤ መጥቷል። አንደኛ ለነሱ እኔ አርአያ መሆን እፈልጋለሁ። ከምንም በላይ ማለት ነው። ጌታን ስናገለግል ማለት ነው ለእኛ ዋናችን ጌታ ነው። ያለው ጉዳይ ሁሉ ማለት ነው።
እውነት ነው።
ትናንትና ባዶ መጣን፣ አሁን ጌታ ማለት ነው። ኢየሱስ ጌታ ነው። ስለዚህ ምን አልኩኝ? አንደኛ የእናንተ አባት እንዲሆን የረዳኝ አንድ ጌታ ነው። ቀጥሎ ሐዋርያ ይዲድያ ነው። እኔም በራሴ አሳድጎኛል። እኔ ከዚህ በኋላ ማለት ነው ልጆቼ ናችሁ እናንተ አንድ ላይ በድምሩ የእሱ እኛ መሆን እንፈልጋለን። እኛ ብዙ እንሆናለን። እሱ በጌታ ቤት በጣም ብዙ ቆይቷል። ስለዚህ እኔ አሁን ለእኔ ቤት አይታየኝም። የራሴ ቤት ልግዛ ብዬ አይደለም ማስበው፣ ለ church አይደለም፣ ለአንተ ብዬ ይሄንን ቦታ ትላንትና የገዛው ይሄንን ቦታ ለአንተ ልስጥ አልኩ። የአዳማ ቦታ ጥሩ ማኪና አለ፣ ጌታ ረድቶ ማኪና ጌታ ሰጥቶኛል። ትላንትና በታክሲ ነው የሚሄደው። ይኸው ጌታ ባረከኝ። አንተም ጸልይሃል፣ impart አድርገሃል። ዜሮ መጥቼ እንደዚህ ሆንኩ። ይሄንን ማኪና ጭምር መስጠት አሰብኩ ወዲያው ማለት ነው። እኔ 27 ሚሊዮን ብዬ ሳወራ ማለት ነው cash on hand 50 ብርም አልሰጠውም። የቦታ ግምት ነው። አሁን ቦታው በስንት ይገመታል ተብሎ አሁን መኪና አለ። በእኔ language ማለት ነው ቦታውን ለአንተ ቤት ይኑርክ።
በሰዓቱ ለእኔ ቤት የለኝም፣ ግን አንተ አባት ነህ፣ ለአንተ ይኑርህ። ይሄ እሱ ደግሞ በሰዓቱ ማለት ነው ቪክስ ሁሉ ቤት ላይ ነው የሚሄደው። ይሄ ጉዳይ አንተን አይመጥንም። አንድ የእግዚአብሔር ሰው ነህ፣ ሁለተኛ አንተ አባታችን ነህ። ይኸው ቦታውን ውሰድ፣ ካርታ እንካ፣ መኪናውን እንካ፣ ሊብሬን ጭምር እንካ። ይሄ አይነት ብቻ አይደለም። አንተ ከዚህ በፊት 30 ደቂቃ በሳምንት ሰጥተኸኛል፣ የራስን TV channel። አሁን ደግሞ ለእኔ ጌታ ረድቶ ማለት ነው ያው 24 ደግሞ እኔ ጀምሬያለሁ። አሁንም አገኘው ብዬ ኩራት አይሰማኝም። አንተ ነህ ለእኔ በረከት የሆንከኝ። ይኸው ከዛሬ ጀምሮ Jesus Wonderful TV ለአንተ ሰጠው፣ ክፍያ እኔ እከፍላለሁ፣ ግን በአንተ ስር ይሁን። ይህም ብቻ አይደለም፣ አንድ አንተ እኔን ቀብተኛል ብለህ ሲገድሞ ጌታ ብዙ ነቢይ ሰጥቶናል፣ ብዙ ፓስተሮች ሰጥተዋል፣ ብዙ church አድጓል። ፍቃድ ከሆነ ይሄ አድረ ጸልዬ ነው አንተ የሰጠኝ። ይሄ ፍቃድ ከጌታ ቢሆንም ያንተ እጅ አለበት። የኔ ፍቃድ ያንተ ፍቃድ ነው። ሁሉም ማለት ነው ደስ ያለኝ ማለት ነው። ካለኝ ከብዙ ሀብት አይደለም ያለኝ ነው ሰጠውኝ። አሁን እኮ ሰው የሚያውቀው ሰው ታውቃለህ የሚያስበው ማለት ነው ስንት ቢኖረው ይላል። ምንም የለኝም።
እሱ ጥያቄ ስለሚነሳ
አሁን ተርፎ አይደለም እኮ መስጠት ያለው ሰው አይደለም የሚሰጠው እኮ። ስንት ሰው ከተማ ላይ ስንት ሀብታም አለ፣ መች ሰጥቶ ያውቃል? መስጠት ታውቃለህ ከልብ ነው። መስጠት ያለ ነው የሚሰጠው እንጂ ማለት ነው ተርፎ አይደለም። ትልቁ ነገር ማለት ነው ይሄን ጉዳይ ሳደርግ ማለት ነው በመስጠት መባረክ አለ። መቼ እኛ ታውቃለህ ጌታ ማለት ነው እንካ ጌታ ብለን አይደለም የምንሰጠው። እኛ ይኸውልህ በዚህ ነው እኔ ለአንተ በመስጠት ነው የምታውቀው። ገባህ አይደለም? ለአንተ ከሰጠው ነው ከጌታ ማገኘው እንጂ ናና ጌታ ውሰድ ብዬ አይደለም ጌታ የምሰጠው። ስለዚህ ብዙ ጊዜ ሰዎች የሚያስቡ አንድ ነገር አለ። እሱ ሀብታም ከሆነ በኋላ ነው የምሰጠው ይላል። አንድ principle አለ። ሀብታም ከሆነ በኋላ አይደለም የምሰጠው፣ ሀብታም ለመሆን ነው የምሰጠው። ገባህ አይደለም? ቃሉ እኮ እንዲህ ነው የሚለው፣ ስጥ
ይሰጣል፣
ካልሰጠ አይሰጥም ማለት እኮ ነው ትልቁ ነገር ማለት ነው። እኔ አሁን ዛሬ ይሄን ጉዳይ ሳደርግ ማለት ነው ነገ በብዙ ይባረካለሁ። ያን ሂሳብ ሰርቼም አይደለም በአንድ በኩል በቃ ዛሬ ይሄን ከሰጠው ቀጣይ ብዬም አይደለም፣ እሱ ሌላ ጉዳይ ነው። አሁን ግን ያለ ሙሉ ማንነት ለጌታም ተገዢ እንዲሆን ለሰዎችም ምሳሌ መሆን ይሄ ደግሞ ለጌታ ሰው እንደምሰጥ ያቺ ሴትዮዋ እኮ በብሉይ ኪዳን እንኳን ማለት ነው ለመጀመሪያ ጊዜ G+4 ይሁን G+3 ይሁን የራሷን ቤት አሳልፋ የሰጠች ሴት ትልቁ ነገር ማለት ነው። ስለዚህ እኛ መከተል ያለብን ማለት ነው ተርፎን ሳይሆን ማለት ነው ያለን እኔ ያለን ጉዳይ ማለት ነው የሰጠው ስለ ወደ ሳወራ ግን ማለት ነው በሰዓቱ ግን ማለት ነው እጅግ በጣም ብር የሚቸግረኝ ቅድም ብያለሁ። ካለኝ ሳይሆን ያለኝ ነው ሰጠኝ። እንግዲህ ካለኝና ያለኝ ይለያል። ያለኝ ሁሉ ማለት ነው። ምክንያቱም ትላንት ባዶ መጣ አይደለ? አሁንም ባዶ ሊሆን ይሄን ካንተ ውሰድ ብዬ ቦታውና ያንን ቦታ ማለት ነው አንድ መስጠት የኛ ማለት ነው አንዱ ለአንዱ ማለት ነው በሐዋርያት ስር ማስቀመጥ ድሮም ያለ ነው። ይኸው አባቴ ብዬ በሱ ላስቀመጥኩ ሰው ሐዋርያ አይደለም። ይኸው አስቀመጥኩ ነው። ደግነቱ ግን ማለት ነው ከዛ በኋላ እሱ ጸልዮ መጣና አይዞ በርታ፣ ገብቶኛል፣ ዓላማ ገብቶኛል። አንተ የሰጠኝ ቦታ እኔ አሁን ለእኔ አልፈልግም፣ ለ church ሰጠው አለ ተመልሶ። እኔ ለሱ ነው ሰጠው። እንደው በሰዓቱ ይስጠው እንዲህ ብያለሁ፣ ለ church እንዳትል ብያለሁ፣ ለማንም አይደለም። አንተ እስከ ዛሬ ድረስ አንተ በጌታ ቤት ቆይተህ የጌታ ሰው ሆነ በኪራይ ቤት አይመጥንም አልኩ። ለአንተ ነው የምሰጥህ ብዬ ሰጠው። አስፈቅጄ ማለት ነው ይሄንን ገንዘብ ከየትኛው church አልወሰድኩም። ያው ጠይቃለሁ፣ በጉባኤ እዛ በቀረጻ ላይ አለ። የትኛው የ church ገንዘብ የለበትም። ይሄ ቦታ የገዛው church አይደለም፣ እኔ ነው የገዛው። ይሄ መኪና church አይደለም የገዛው፣ እኔ ነው የገዛው። ጌታ በራሱ መንገድ ነው የባረከኝ። ስለዚህ የሆነ የ Jesus Wonderful ያለው ሀብት ለአንተ እየሰጠው አይደለም፣ የሆነ ሰው ሀብትም አይደለም እየሰጠው ያለው፣ ንጹህ የሆነ የራሴ የሆነ ጉዳዮችን ያው በስሜ ያለው ንብረት ያው እዚህ ጋር ሁሉ ነቢያቶች አሉ፣ ሁሉ ፓስተሮች አሉ፣ ሁሉ አስተዳደር አለ። የትኛው church ጉዳይ አልነካውም። ያለችን የራስህ ለአንተ ነው የምሰጥክ ሰጠው እሱ። ስለዚህ 27 ሚሊዮን ተብሎ የተገመተው cash on hand አይደለም፣ Cash in kind ነው።
በጣም የሚገርም። እንግዲህ ተመልካቾቻችን እንግዲህ ይህ Divine Show ነው እየተከታተላችሁ የምትገኙት። እንደ ጥሩ ቆይታ እያደረግን ያለ ነው ከ Apostle እስራኤል ዳንሳ ጋር። እንግዲህ ዛሬ መልካም ጊዜ እያሳለፍን ነው። የተወሰነች ደቂቃ ደግሞ እረፍት አድርገን እንመለሳለን። አብራችሁን ቆዩ ማለት ነው።
Divine Show ከሶፊ ጋር።
ሁለት ሁለት መልእክቶችን በቅርብ ጊዜ አስተላልፈሃል። ምን አይነት መልእክቶች ናቸው ያስተላለፍካቸው መልእክቶች? አንደኛው የኮሮና ቫይረስ በእጄ ላይ ደርቋል የሚል ነገር ወይም ደግሞ እግዚአብሔር ሲያደርቀው አይቻለው የሚል ነገር አነሳ። ከዛ በሁለተኛ መልኩ ደግሞ ያነሳኸው በቅርቡ እንጨት ትበላላችሁ አይነት ያለው ይዘት ያለው መልእክትን አስተላልፋልና በብዙዎች ዘንድ በዚህ በተመልካቾች ሆኜ ፊት ሆኜ የምናገረውና የምጠይቀው ነገር እነዚህ ነገሮች ከምን አንጻር የተነገሩ ናቸው? ሰዎች ጋር ትንሽ እንትን የ confuse ያደረገ ወይም ደግሞ ግራ ያጋቡ መልእክቶች ናቸው። አንደኛው እጄ ላይ ደርቋል ብለህ ተናግረሃል። ሁለተኛው ነገር ደግሞ እንጨት ትበላላችሁ የሚል ነው እና ያመጣሃቸው መልእክቶቹ ራሳቸው እርስ በርስ አይጋጩም ወይ? ሁለቱንስ የተናገርክበት ሁኔታ በምን አይነት ነው የሚለውን ለአድማጮቻችን ብታብራራ ደስ ይለኛል።
ጌታ መልካም ነው። ሁለት አይነት message አምጥቻለሁ። አምጥቻለሁ ሳይሆን ማለት ነው ሰጥቶኝ ተናግሬያለሁ። ሁለቱ ይጋጫሉ አይጋጩም ባል ነገር ማለት ነው ሁለቱም አይጋጭም። እንደተባለው ግን ማለት ነው ያው እንደምታውቀው ማለት ነው እኔ ገርሞኛል። ለምን እንደሆነ ባይታወቅም በ social media የሚወራው ነገር ማለት ነው ሙሉ አረፍተ ነገሩ አይደለም፣ ከጫፍ ቆርጦ ነው የሚያወሩት። ሁለት ጉዳይ ነው ያወራው ማለት ነው። የመጀመሪያው ማለት ነው ትንቢት አይደለም ያወራው፣ እኔ ራእይ ነው ያየው።
እሺ።
የዚህ የአመቱ ጉዳይ ማታ ቤት ገብቼ እየጸለይኩ ነበረ። እየጸለይኩ ባለው ቦታ ላይ ጌታ ራእይ አሳየኝ። ያየው ራእይ ምንድን ነው? ቫይረስ ተብሎ ሰው ሁሉ የፈራበትን ይህንን ቫይረስ ጌታ እግዚአብሔር በእጅ አሳልፎ ሲሰጠኝ አይቻለሁ። ከዛ በኋላ ቃል አወጣው፣ መጸለይ ጀመርኩ። መጸለይ ግን በጀመርኩ ጊዜ አመድ ሆኖ ሲበን ሲጠፋ አይቻለሁ። አንዱ ይሄ ነው። ሁለተኛ ነገር ማለት ነው አሁን ባለው ሁኔታ ሁለቱም በአንድ ላይ መልሳለሁ። አሁን ባለው ሁኔታ በሽታው ከባድ ቦታ እንደሚደርስ፣ ነገ ሊያስጨንቀ እንደሚችል፣ አሁን ይሄ ደግሞ የእኛ ሀገር ኢትዮጵያ የምትባለው ሀገር እንደሆነች እንዳትረሱ። ሌላ ቦታ ብዙ አማራጭ አለ። እኛ ኢትዮጵያዊ ነን። ለእኛ ያለን chance ጌታ ብቻ ነው። አንድ ወር አንድ ዓመት እንዳጋጣሚ ስራ ባንሰራ ለሁሉ ኢትዮጵያዊ ማለት ነው ቁርስ፣ ምሳ፣ እራት ቤት ኪራይ ከፍሎ የሚችል ሀገር የለም። እኛ የሰው ቁጥር አለ እንጂ የሀብት ቁጥር የለም፣ ብዛት የለም። ጊዜው አስቸጋሪ ነው። የመጀመሪያው ጉዳይ ምንድን ነው ማድረግ ያለብን? እያንዳንዳችን ከልብ ጌታን ንስሐ ካልገባን፣ ሁላችን ካልጸለየን ሊፈጠር ያለው ጉዳይ ከባድ ነው። በውስጥ አዋቂነት ማለት ነው። አሁን በኢትዮጵያ ደረጃ ይሁን በዓለም ደረጃ ሁሉም ቦታ ሰው ይጸልያል፣ ሁሉ ይጾማል። የመጀመሪያ እንዲህ ብለን እናስብ፣ ባንጸልይ ተብሎ ቢታሰብ፣ ባንጸልይ ተብሎ ቢታሰብ ማለት ነው። ካልጸለይን ጉዳይ ከባድ መሆኑን ስላወቀ ነው ሁላችን የምንጾመው የምንጸልየው። ካልጸለይን ጉዳይ ከባድ ነው። ገባ አይደለም? አሁን ስጋት ባይኖር ኖሮ አንተም አትጸልይም፣ እኔም አልጸልይም። አሁን ለሁላችን ስጋት አለ። በጌታ ፊት እኛ ወድቀን መጸለይ መጮህ ካልቻለን፣ በንስሐ ካልተመለስን፣ አሁን ሰው ምን ይበል ብቻ ይሄ በሽታ ለእኔ ግን ሲመጣ ማለት ነው ማንም ሰው እንደሚያወራ ለእኔ በድንገት ዱብ ያለ በሽታ አይደለም። ገና በሽታው ሳይመጣ እኔ ቀኑን ተናግሬ ሁሉኛ ፋይል አለ እንደ ሰው እንዳይረብሽ ብዬ አስቀምጬ ነው። ገና 2 ወር ያለ ማለት ነው ጌታ እንደዚህ አይነት ጉዳይ ይመጣል ብሎ ተናገረኝ። ያው ታውቃለህ፣ ብዙ ጊዜ international የሆኑ ትንቢቶች ብዙ ወጪ አለው፣ ችግር አለው፣ አዋራ ያስነሳል። ምን አስቦ ነው የሚያስብለው? እኔ ከዚህ በፊት ማለት ነው በተለይ ጊዜ በተለይ social media ላይ ማለት ነው በተለይ አገር አቀፍ የሆኑ ትንቢቶች ሲናገር ዱላ ተነሳ፣ ሲፈጸም ማንም ዝም ይላል። ግን እስከሚፈጸም ማለት ነው በሁሉም condition ዱላ ይነሳል። አሁን ደግሞ ትላንትና ገና ዱላ ተነሳው ገና ይቀመጥ ብዬ ገና ባለው ጊዜ ጌታ ከባድ ተናገረ። ከባድ በሽታ እንደሚሆን፣ ራብ እንደሚሆን፣ ጭንቀት እንደሚሆን፣ ያለው ወደ ከባድ እንደሆነ ማለት ነው ገና ኮሮና የሚባለው ቫይረስ ሳይመጣ፣ የኮቪድ-19 ገና ሳይመጣ ማለት ነው ተናገረ ጌታ። ይህ ለጉባኤ አውርቻለሁ። በጉባኤ አልቅሰን አንድ ጾም ገባኛ ሁላችን ጾም ገብተን ራሱ አንዱ ጸልየን ጌታ መልስ አልሰጠንም በሰዓቱ ማለት ነው። አሁን በሽታ ሲመጣ ለእኔ ድንገታዊ አይደለም የሚሆነው፣ እንደኔ ማለት ነው ትልቅ ችግር ይመጣል ጌታ ብሏል። በሽታ ይመጣል ብሏል። አሁን ለእኔና ማለት ነው ለ Jesus Wonderful ኦቹ ማለት ነው ይሄ በሽታ ድንገታዊ አይደለም፣ ሰምተህ የመጣ በሽታ ነው። አሁን አንዳንዱ ታውቃለህ፣ አሁን ዛሬ መጥቶ ማለት ነው ወይኔ የሚል ሰው አለ። በሽታ ሲመጣ እኔ አልተገረምኩም። ወይኔ እንዴት መጣ ብዬ አይደለም ጨውኩ፣ ሰምቼ ነው የመጣው፣ ጌታ ተናግሮ ነው የመጣው። ስለዚህ ልክ በሽታ ከመጣ ልክ ሲመጣ ለሰው አልኩ እንደዚህ ነው። በዚህ በሽታና በዚህ ሁኔታ ላይ እጅግ በጣም እኛ ካልጸለይን በየትኛው አካሄድ ጉዳይ ከባድ እንደሚሆን።
ለመንግስት ጭምር ከባድ እንደሚሆን፣ ነገሩ ከባድ ስለሚሆን ማለት ነው ያለን chance አንድና አንድ ምንድን ነው? መጸለይ አለብን። ካልጸለይን ግን ማለት ነው ችግሩ ይቀጥላል፣ ረሃብ ይቀጥላል፣ ሞት ይቀጥላል፣ ትግል ይቀጥላል። ይሄ ጉዳይ ደግሞ ነገ እኛ ችግር ያመጣል። እኔ ከምንም በላይ የገረመኝ ጉዳይ ልንገርህ። እኔ እንግዲህ የወላይታ ልጅ ነኝ። ቅድም እንዳልኩ ማለት ነው አንድ ቋንቋ፣ ውሃ ማለት haattaa፣ ይሄ ማለት መጽሐፍ ብቻ እንዲህ ነው የመጣው። አንደኛ የኔ የራሴ አማርኛ አለ። የራሴ ሲባል ማለት ነው ለእኔ አማርኛ ማለት ሁለተኛ ቋንቋ ነው። በእኔ language ይታያል፣ ቅጠሉ ይታያል። ይሄ አሁን ካሳመረ ማለት ይሄ ቅጠል ይባላል። ይሄ ይባላል። ግን በእኔ language ይሄ እንጨት ነው።
እንጨት ነው።
ይሄ እንጨት ነው። ለእኔ እሱ የጉዳይ ይታያል አይደለ? ያ እንጨት ነው። ለእኔ ይሄም እንጨት ነው። ሳውራ ግን ማለት ነው ልክ እንደዚህ ማለት ነው ይሄ ጉዳይ እንዲህ ካልሆነ ነገ ሰው ማለት ነው በረሃብ ብዛት እንጨት ይበላል ብዬ አውርቻለሁ። እንጨት ያልኩ ይሄን አይደለም። ይሄ መቼም አይበላም። ይሄ ግን ይበላል። እኔ እንጨት በልቼ ነው ያደግኩት። በረሃብ ጊዜ እኔ በልቻለሁ። ቅጠል አሁንም ይበላል። እኔ በራሴ ማለት ነው ከረሃብ ብዛት የተነሳ ማለት ነው በተለይ አንተ የትም ቦታ ክፍለ ሀገር ብትሄድ ማለት ነው እኛ ጋር የሚበላ እንጨት አለ። በራበኝ ጊዜ ማለት ነው እኔ አንድ ጊዜ እህል ሳላገኝ ወር ሙሉ ቅጠል በልቼ አውቃለሁ። በረሃብ ብዛት። ረሃብ ከመጣ ነገ እንጨት አለ ቅጠል አለ ማለት ነው። ትልቁ ነገር ማለት ነው። ስለዚህ በሰዓቱ ማለት ነው እውነትም ይሄ የመሰለ እንጨት ማለት ነው ያው መቼ ይሄ አሁን መቼ አይበላም፣ ትሞታለህ እንጂ ማለት ነው።
እውነት ነው።
ይሄ ይበላል አይደለም ያ ማለት ነው። እንደ አጋጣሚ ሆኖ ግን ማለት ነው በሰዓቱ የነበረ አንድ communication፣ ሁለተኛ ስናገር የነበርኩበት ሰዓትና ሶስተኛ ነገር ማለት ነው ያደኩበት environment አማርኛ በደንብ አለመቻል፣ ቅጠል ብዬ ማውራት ሲገባ ወደዛ ነው። ሆኖ ግን ማለት ነው ይሄ ጉዳይ እንደዛ ብዬ ሳወራ ሰው እንዲፈራም አይደለም፣ መንግስት እንዲፈራም አይደለም። ትልቁ ነገር ካልጸለየና ካልጾመን ጉዳይ ከባድ ስለሆነ ነገ ሊሆን ያለው ጉዳይ ከባድ እንዳይሆን ሁላችን መጮህ አለብን። ሁላችን ማልቀስ አለብን። ይሄ final ጉዳይ ነው ያወራው ማለት ነው። ገባ አይደለም? ካልጸለየን፣ ካልጾመን፣ ካልተመለሰ፣ ንስሐ ካልገባን፣ ሁላችን ያን ጊዜ ካልሆነ ሊሆን ያለው ጉዳይ ከባድ ነው። ያንን ስላወራ ነው እኔን ጭምር የምጸልየው። አሁን ቁጭ ብዬ እኮ ማለት ነው እንደዚህ ሆኜ በቃ ብያለሁ እንጨት ብያለሽ እያልኩ አይደለም። እኔ እንደዚህ አይነት ለኢትዮጵያ ይሁን ለራሴ ይሁን ለመንግስት ይሁን ክፉና ጨካኝ ሰው እንደሚያወራ ማለት ነው በምድሪቱ ላይ ሟርት የሚያወራ ሰው አይደለም። እኔ እንኳን ሰው ምግብ አይደለም ብቻ ማለት ነው ለሀገረ ሰው ማለት ነው ስጋዬን ደሜን በሰጠው። የኔ ሞትም እንጸልይ ነው። የኔ ሞትም እንመለስ ነው። የኔ ሞትም ንስሐ እንግባ ነው። አሁን ያለው chance ይሄ ነው። እንትና እንትና አይደለም እኛ የሚያዋጣን። አሁን አማርኛ ትርጉም አይደለም የሚያዋጣን። ሁላችን እንጸልይ ነው። የገረመኝ ወደ ልንገር፣ እኔ ተናግሬያለሁ፣ አንተ አልተናገርክም። በአንተ ውስጥ እንኳ አለ እኮ ይሄኔ ምን አለ በአንተ ውስጥ ብትል ማለት ነው። እሺ አሁን ሁላችን ማለት ባንጸልይሽ ብለህ አስብሽ ገባ አይደለም? አሁን ባንጸልይ ተብሎ ብታስብ ማለት ነው እያንዳንዱ ሰው በየከተማ በየሀገር ማለት ነው በአስፋልት ወድቆ መኪና አቁሞ ሁሉ አይጸልይ ነበረ። ካልጸለይን ችግር እንዳለ ስለሚያውቅ ነው። ገባ አይደለም? አንተ እያንዳንዱ ሰው አስቀምጠህ ማለት ነው ቆይ አንተ ምን ለምን ነው የምጸልየው? ለምን የምጾመው? አይ በሽታ መጥቷል። ታዲያ ምን ችግር አለ? አይ ካልጸለይን ንስሐ ካልገባ ጉዳይ ከባድ ነው። አሁን ቆይ እያንዳንዳችን ማለት ነው አንድ ለራሳችን፣ ሁለት ለሀገራችን ነው እየጾምን ያለ ነው። ያ ጉዳይ እንዳይፈጸም ነው። እኔ ቢሆንም ማለት ነው ከእኔ ጋር ካሉ ከኛ church አባላት ጋር፣ ነቢያቶች ጋር፣ ከኢትዮጵያ ሰው ጋር፣ ከኤርትራ ሰው ጋር፣ በየሀገር በየዓለም ያሉ ሰዎች አሉ። ይሄ ትንቢት እንዲፈጸም እኔ አልፈልግም እኮ፣ ግን የጌታ ቁጣ አለበት፣ እጅ አለበት። ሰው እንደሚባለው የኛ ጉዳይ ሰው ይበል ብቻ። ይሄ ጉዳይ ከባድ ጉዳይ እንዳይፈጸም ማለት ነው ኑ እንጸልይ፣ ኑ እንንበርከክ፣ ኑ እናለቅስ፣ ኑ ንስሐ እንግባ። እኛ ነቢያቶችን በምድር ላይ እያለ ማለት ነው እኔ ቁጭ ብዬ ራብ ማስተናገድ እኔ አልፈልግም። እንጨት መብላት እኔ አልፈልግም። ለኢትዮጵያ ሰው እንጨት ቀርቶ ማለት ነው ዳቦ እንኳን ማለት ነው ሲያንስ ነው ጥሩ ጉዳይ ነው የሚገባው። ገባ አይደለም? እኔ በአገር ላይ ሟርት ያወራው አይደለም፣ ግን የጌታ ጉዳይ አለ። ስለዚህ ይሄ ጉዳይ እንዳይሆን ለእንጸልይ ነው እንጂ ማለት ነው የሆነ ጉዳይ ያወራው አይደለም። ገባ አይደለም? በቃ እናንተ ዋጋ የላችሁም ከዚህ በኋላ ያልኩ አይደለም። ካልጸለየና ካልተመለሰ ንስሐ ካልገባ ሊሆን ያለው ጉዳይ ከባድ በመሆኑ እጅግ በጣም ማለት ነው ከየትኛው ጊዜ አልፈ ማለት ነው አሁን መጮህና ማልቀስ አለብን ብዬ ማለት ነው ትንቢት ነው ያወራው። ቀጥሎስ ቫይረሱን ጌታ እግዚአብሔር በእጄ ሰጠኝ ያልኩ ማለት ነው single እስራኤል ዳንሳ ብቻ ያውልህ ይሄ በሽታ ማለት ነው ማንም ሰው ምንም ቢያወራ፣ ማንም ሰው ምንም ቢያደርግ፣ የትኛው ጉዳይ ቢደረግ ማለት ነው ለዚህ በሽታ መልስ ሊሆን የሚችለው አንድና አንድ ጸሎትና ጸሎት።
ይህንን በሽታ ጌታ እግዚአብሔር አሳልፎ መስጠት የሚችለው ማለት ነው በእኛ በምንጸልየው፣ በአንቺ፣ በአንተ፣ በእኔ። እኔ ያልኩት ልንገርህ፣ በራእይ አየሁ አልኩ። ልክ የጸለይኩ ጌታ ሰጠኝ አልኩ። እኔ ማለት እንደ እኔ ብቻ አይደለም፣ እኔ ማለት አይደለም፣ እንደኔ ለሚጸልዩ ሰዎች ጌታ እግዚአብሔር ይህንን በሽታ አሳልፎ በእጃችን እንደሚሰጥ ስንጸልይ ማለት ነው። እኔ ቃል ሳወጣ ሲጸልይ ብሩ ጠፋ አይደለም፣ ቃል ሳወጣ ምሳሌ ቃል ሳወጣ። ስለዚህ ብቸኛ አማራጭ ማለት ነው ጌታ እግዚአብሔር ይህንን በሽታ በእኛ እጅ አሳልፎ እንደሚሰጥ። አሁን ቅድም እንዳልኩ ማለት ነው የአማርኛ ጉዳይ ነው። አሁን በእኛ ማለት ነው እኔ ይለያል። በእኛ ማለት ምንድን ነው? እግዚአብሔር በምንጸልይ ሰዎች እጅ ጌታ እግዚአብሔር ከጸለይን እየጸለይኩ ቫይረሱን ጌታ ሰጠኝ ነው። ቃል ስናወጣ ስንጸልይ ደግሞ በኖ ጠፋ ነው። ይሄ ራእይ ነው፣ ትንቢት አይደለም።
ስለዚህ አሁን ሆኗል ሳይሆን እጃችን ላይ ያደርገዋል፣ ነገሩ ይደርቃል ነው የምለው ነው የምትለው።
እግዚአብሔር ይሄንን በደንብ ከጸለየ በደንብ ከተመለሰ ማለት ነው በሽታው በእጃችን አሳልፎ እንደሚሰጥ፣ በምን መልኩ ነው አሳልፎ የሚሰጠኝ?
ራእይ ስለሆነ ማለት
በጸሎት አሳልፎ እንደሚሰጥ። ይሄ ጉዳይ በየትኛው ውጊያ አይደለም። አሁን በጦር አይቻልም፣ በሽጉጥ አይደለም፣ ከውጭ በሚወረወረው በእርዳታም አይደለም። በምንጸልየው በእግዚአብሔር ኃይል ብቻ ኮሮና ቫይረስ አመድና አመድ ይሆናል።
አሜን። እንግዲህ ተመልካቾች እየሰማችሁ ያላችሁት እንግዲህ ጥሩ ቆይታ እያደረግን እንደሆነ አስባለሁኝና ይህ እንግዲህ Divine Show የተሰኘው በተለያየ አስተሳሰቦችና አመለካከቶች ፖለቲካዊ እንዲሁም አገራዊ ጉዳዮችን እያነሳን የምንወያይበት ፕሮግራም ነው። ዛሬ እንግዲህ ጥሩ ቆይታ ከ Apostle እስራኤል ዳንሳ ጋር የ JW ወይም Jesus Wonderful ቤተክርስቲያን መጋቢና ባለራዕይ ነው። እግዚአብሔር እንግዲህ መልካም ቆይታ እየሰጠን ነው የምንገኘውና እንግዲህ ጥሩ ምላሾችንና ጥሩ ማብራሪያችን እየሰጠን እንደሆነ ለመመልከት እየቻልኩ ያለሁበት ሁኔታንም ያየሁት። እንግዲህ ሌላው ነገር ደግሞ ከአንተ ጋር የሚነሳው ነገር ከአንተ ጋር ቀድሞ አብረው እያገለገሉ የነበሩ ሰዎች፣ በአንተ ስር የነበሩ፣ በተለያየ አጥቢያ በየክፍለ ሀገሩ ይሁን እንዲሁም አዲስ አበባ ባላችሁና አዋሳ ባላችሁ አጥቢያ ላይ እንዲሁም በተለያዩ የ JW ቤተክርስቲያን መጋቢዎችና አገልጋዮች በአሁኑ ሰዓት ላይ የተለያየ ሚዲያዎች ላይ እየሄዱ የሚናገሯቸው ንግግሮች አሉ እና በዚህ ንግግሮች የተነሳ ብዙ ሰው አይምሮ ተይዟል። ምንድነው እውነቱ? ማጋን ያለው የት ነው እውነቱ? ምንድነው? እንዴት ነው ማጥራት የሚቻለው ብሎ መናገር እንደዚህ ብሎ ደፍረው መናገር ያልቻሉ፣ አንተንም የሚወዱህም ሰዎች አሉ፣ አንተንም በጥፋተኝነት የሚፈርጁ ሰዎች አሉና እውነቱ ምንድን ነው? ለነዛ ሰዎችስ ምን አይነት መልእክትና ምን አይነት አስተሳሰብ ነው ያለ? አንተ እውነት ልክ እነሱ እንደሚያስቡ አይነት ሰው ነው ወይስ ምንድን ነው የሚለውን ለተመልካቾች ብታጠራልኝ ደስ ይለኛል።
ኢየሱስ ጌታ ነው። የመጀመሪያው ማለት ነው በእኔ ስር በእኔ ዙሪያ ያሉ ሰዎች ሁሉ ማለት ነው እያደጉ ያሉ ተብሎ እንኳን የሚጠሩ ምንድን ነው? የሐዋርያ እስራኤል ዳንሳ መንፈሳዊ
ልጆች።
አባት አልተባሉ። አሁን እስከ ዛሬ ድረስ ማለት ነው በአባት በኩል ሳይሆን ወቀሳ እየመጣ ያለው በልጆች በኩል ነው። እንደምታውቀው ልጅ ያጠፋል። እኔም በስጋ አራት ልጅ አለኝ። በጣም የሚያስቀኑ ሁለት ወንድና ሁለት ሴቶች አሉ። ልጅ ሁሌ ያጠፋል፣ ባህሪ ነው። አባት ሁሌ ይገስጻል፣ ሁሌ ይመክራል፣ ባህሪ ነው። በእኔ ስር ማለት ነው ያደጉ ልጆች የሉም፣ እያደጉ ያሉ ሰዎች አሉ። እንደምታውቀው አንዳንዴ ማለት ነው በስጋ እንኳን አራት ልጅ ኖሮ ሶስት ልጅ ኖሮ ማለት ነው ከአንተ የወጣ ልጅ ያስቸግራል።
እውነት ነው።
አንተ ግን ሂድና ግደል አንተ አላልክም፣ ግን ብቻ ልጅ እንደዛ ያድጋል። የተለያዩ ሰዎች ከተለያየ ቦታ የመጡ ሰዎች ናቸው። በእኔ ስር ያሉ ሰዎች አንድ ጌታ አይተው፣ ሁለት እኔ ባለ እይታ መርጬ፣ ግን ጌታና እኔ ያየው ቦታ ያላዩ ጥሪ ያላቸው ሰዎች ነገ እንዴት ይሆናል ብዬ ያመጣው መንፈሳዊ ልጆች ናቸው። እነዚህ ልጆች ማለት ነው ቁርስ ካገኙ ይጫወታሉ፣ ምሳ ካላገኙ ያለቅሳሉ። የተናደደ ሰው ደግሞ ሁሌ ማለት ነው ጥሩ አይደለም የሚያወራ፣ መጥፎ ነው የሚያወራ። እያንዳንዱ ሰው የመጣበት የራሱ background አለ። አንዳንዱ ማለት ነው አርዶ የመጣ አለ፣ አንዳንዱ አስሮ የመጣ አለ። ከተሳካ ይቀጥላሉ፣ ካልተሳካ ይመልሳሉ። ይመጣ። የሁሉ ሰው motive ማለት ነው እኔ ጥሪውን አውቃለሁ እንጂ ማለት ነው motive ኣቸው አይታወቅም። ሰው አስቸጋሪ ነው። ጠዋት አግኝተህ ማታ አታገኘው። ቸርቹ ስፋት አለ፣ ብዙ ነቢይ አለ እኛ ጋር። ይሄ ብዙ ብዙ ባህሪ አለ። የተማሪ አለ፣ ያልተማሪ አለ፣ ትልቁ አለ፣ ትንሹ አለ፣ የሰሜን አለ፣ ደቡብ አለ፣ ምስራቅ አለ፣ ምዕራብ አለ፣ ወላይታ አለ፣ ኦሮሞ አለ፣ አማራ አለ፣ ትግሬ አለ፣ ሁሉ ብሔር አለ።
Jesus Wonderful ከሚባለው church እኮ ሲጀመር ማለት ነው ኢትዮጵያ የሚባለው ሀገር ይወክላል። የሌለ ብሔር የለም። ይሄ ሁሉ የራሱ የሆነ ጉዳይ አለ። ጠንካራ ብርቱም አለ። አሁን በ social media ላይ ክፉ የሚያወሩ ብቻ አይደለም፣ ለአገር የሚሆኑ ብርቶችም አሉ፣ ጠንካሮችም አሉ፣ የሚያስቀኑ ማለት ነው። በብዙ ማስተዋል ያሉ ሰዎች ጌታ ባርኮ የሚሰሩ አሉ። ከብዙዎች ግን ማለት ነው ብዙ ደግሞ ያስቸግራል። እነዚያ ሄዶ ግን ማለት ነው አንድ especially አሁን ባለው ሁኔታ እየወጡ የሚያወሩ ሰዎች ማለት ነው ሰሞኑን እንደሚታወቀው በቫይረሱ case ሁሉም ቦታ አምልኮ የለም። አምልኮ ቢኖር ኖሮ ማንም አያወራም ነበረ። ማወራው ለመሰለህ አሁን አጋንንት ተለቆ ነው ያለው በምድሩ ላይ አጋንንት ተለቋል። አሁን እኛ በየአምልኮ ማለት ነው ድራሹ የምናጠፋው አጋንንት ነው ደግሞ ተመልሶ ድራሹን እያጠፋ ያለው። አምልኮ ቢኖር ኖሮ ማለት ነው በቃል ይመታል ነው ጮሆ ይሄዳል። አሁን እረፍት አግኝቷል መሰለኝ በየቦታ ማለት ነው። ከዛ የተነሳ ማለት ነው ታውቃለህ፣ ሰይጣን ዓላማ ሁሌ ማለት ነው ማካፈል ነው የሚፈልገው። እነዚህ ልጆች ማለት ነው አሁን እኔ ገርሞኛል ገርሞኛል። ትልቁ ነገር ማለት ነው ትላንትና እዚህ ቤት አንድ ላይ ነበርን 2 ዓመት 3 ዓመት። አሁን ኮሮና ቫይረስ መጥቶ ብቻ ነው እኛ አንድ ወር church የተዘጋው። በአንድ ወር ውስጥ ማለት ነው አልተገናኘንም። ልክ ዞር ስል ማለት ነው የራሳችሁ የድሮ ቦታ ትዝ ይላችኋል። ትልቁ ነገር ያሰበው ጉዳይ አለ። አንዳንዱ መጥቶ ማለት ነው ያው እኛ church ሲጀመር ማለት ነው እኛ church በ Jesus Wonderful የጸጋ መካፈል አለ፣ የጸጋ መከፋፈል እንጂ የሀብት መከፋፈል የለም። እኔ ስጠራ ማለት ነው ጌታም ስጠራ ማለት ነው ጸጋ share እንዳደርግ ነው እንጂ ከተወሰነ ጊዜ በኋላ ልክ እንደ ድር እንደ እቁብ ማለት ነው እንደ የሆነ ጉዳይ ማለት ነው በቀን ዛሬ አቆማለሁ የሆነ ጉዳይ ስጠኝ የሚባል ቦታ አይደለም። አሁን እነዚህ ሰዎች በአንድ ወር ውስጥ ማለት ነው በተለያየ condition ማለት ነው የተረበሹ ሰዎች ናቸው። ከኋላ በኩል የወንድሞች ክስ አለ፣ የእህቶች ክስ አለ፣ ከየእምነት የተነሳ ክስ አለ። ራሳችሁን ያልቻሉ ጥሪ ያላችሁ ሰዎች ነገ መልካም ቦታ እንዳይደርስ ማለት ነው ሰይጣን ደግሞ ግማሹ ይዋጋል፣ ደግሞ ግማሽ በራሱ አይተማመንም። ከዛ የተነሳ ማለት ነው በአንዳንድ condition ያሉ ልጆች ከብዙዎች አንዳንዶቹ ሄዷል። እኔ ግን ብዬ የማስበው አሁን ባለው ሁኔታ በተለይ social media ላይ የተለያየ ጉዳይ ያወራችሁ ያላችሁ ትናንት ልጆቼ ናችሁ፣ ዛሬም ልጆቼ ናችሁ፣ ነገም ልጆቼ ናችሁ። በህይወት ኖራችሁ አይደለም፣ በህይወት ኖሬ አይደለም፣ እስከ ፍጻሜ ድረስ ማለት ነው በህይወት እስካለው ድረስ ማለት ነው እንዳልኳችሁ ማለት ነው ልጅ ያጠፋል። እኔ ግን አሁንም ማለት ነው በንጹህ ወንድማዊ ፍቅር እናንተ የራሳችሁ ሂሳብ አለ፣ እኔ ጋር ሌላ ሂሳብ የለም። አሁንም እወዳችኋለሁ። ዛሬ ካላችሁበት ህይወት ትወጣላችሁ። እግዚአብሔር በእኛ church ይሁን በራሳችሁ ይሁን እንዲያቆማችሁ ውድቀታችሁ ውድቀቴ ነውና ከምንም በላይ ለእናንተ መልካም እመኛለሁ፣ ሰላም እመኛለሁ። በየቦታ ያላችሁ ሰዎች አሁንም ወዲህ ወዲህ የምትሉ ሰዎች ማለት ነው የምንወደው ኢየሱስን ቀን ማታ እንድናገለግል ራሳችን የካደ መሆን አለብን። ለዛም ነው የሚወደኝ ቢኖር ራሱን ይካድ ነው። ራሳችሁን ያልካዳችሁ ሰዎች አላችሁና ለጌታ የቀናችሁ የመሰላችሁ የወንጌል ተቃራኒ ሆናችሁ እንዳትገኙ፣ በአሕዛቦች ዘንድ መላገጫም እንዳትሆኑ። የእናንተ ውድቀት ማየት አልፈልግም። የጌታ ስም በእናንተ case እንዲነሳ አልፈልግም። እኔ ግን ማን እስከ ፍጻሜ እወዳችኋለሁ። ከዛ ካላችሁበት ህይወት ወጥታችሁ ድጋሜ የእግዚአብሔር ሰው ሆናችሁ በየከተማ በየስቴዲየም የወንጌል አገልጋይ እንድትሆኑ ምኞቴ ነው። እወዳችኋለሁ። አይዟችሁ፣ ጌታ ከእናንተ ጋር ነው።
እንግዲህ በጣም ደስ የሚያሰኝ ነገር ያነሳልን Apostle። እንግዲህ ለእነዚህ ሰዎች መልእክት አንሳ። ምክንያቱም በዚህ ሰዓት ላይ በተለያየ ሚዲያ ላይ ወጥተው አንተ እያሳደድካቸው እንደሆነ፣ አንተ ልትገላቸው እንደምትፈልግ፣ አንተ ልታስገድላቸው እንደምትፈልግ የሚያስቡ ሰዎች ናቸው እና እንግዲህ ጥሩ ቆንጆና ጥሩ ምላሽ እንደሰጣቸው ነው ያየሁትና በጣም እግዚአብሔር ይባርክህ ልልህ እወዳለሁ። እንግዲህ በዚህ አይነት ሁኔታ ውስጥም እያለን አንዳንድ ነገሮችን ማንሳት እፈልጋለሁ። በተለይም የተለያዩ ሰዎች ከዚሁ ጋር ተነስቶ በተለያዩ ሚዲያዎች ላይ ገንዘብ እንደተሰረፉ፣ በቁስ እንደተዘረፉ፣ ብዙ አይነት ችግር እንደደረሰባቸው የሚናገሩ ሰዎች አሉ እና ሰዎች ደግሞ በዚህ ግራ ተጋብተዋል እና የቱ ጋር ነው እውነቱ? Apostle እስራኤልም በዚህ ጉዳይ ላይ ዝም ማለት ምርጫው አድርጓል እና ምንድን ነው ብለው የሚያስቡ ሰዎች ስላሉ እስቲ በጣም እንደዚህ በእውነት ሆነው ፍርድን መስማት እውነትን ማወቅ ለሚፈልጉ ሰዎች ምን አይነት መልስ አለ? ምንድን ነው ገንዘብ የጠፋው ነገር፣ ቁስ የጠፋ ነገር አለ ወይ? የተዘረፈስ ነገር አለ ወይ?
ኢየሱስ ጌታ ነው። እስከ ማውቀው ድረስ ማለት ነው። እስከ ማውቀው ድረስ የማንንም ገንዘብ፣ የማንንም ሳንቲም፣ የማንንም ቁሳቁስ በሐሰት ይሁን እንደሚባለው በየትኛው መንገድ ማለት ነው የማንም ገንዘብ ነክቼም አስቤም ወስጄ አላውቅም። ይወራል። ምን እኔ በጣም የገረመኝ ጉዳይ ምንድን ነው? አንዳንድ ቦታ ላይ 85 ሚሊዮን፣ 82 ሚሊዮን፣ 60 ሚሊዮን እና 56 ሚሊዮን ተብሎ ይወራል። ደግነቱ እኮ ዘልቀህ ስታየው ማለት ነው ከላይ በኩል 85 ሚሊዮን ይባል እንጂ click ስታደርገው ሀሳቡ ማለት ነው ነቢይ እስራኤል በላ አይልም። ግን የእኛ ሰው ጽሁፍ ነው የሚያነባው። ልክ ጽሁፍ አንብቦ ማለት ነው ወይኔ ምን አይነት ክፉ ሰው ነው ይላል። 50 ምናምን ሚሊዮን ብር ወይኔ ምን አይነት ሰው ነው ይላል። ሀሳቡን ሲታየው ማለት ነው በላ የሚል ሀሳብ የለም። በእኛ ቲቪ አይተህ ከሆነ ከዚህ በፊት ከ15 ቀን በፊት የማንንም ገንዘብ በሐሰት ከስሼ እንደሆነ፣ የማንንም ሀብት በልቼ ከሆነ እኔ ገንዘባችሁን እመልሳለሁ። የቤተ ክርስቲያኒቱ ቦርድ አስቀምጣለሁ። የቸርቹ ፓስተሮችን ቢሮ አስቀምጣለሁ። ሮብ ሮብ ቀን ኑና ቢሮ ጠይቁ። መገኘት ካለብኝ ነው የምትሉ ከሆነ እኔም ይገኛለሁ። አሁን እኔ ለጌታ መሆን እፈልጋለሁ። እኔ ማለት ነው በግልጽ እስከማውቀው ድረስ ማለት ነው ከማንም ማለት ነው በሐሰት ውሃም አልጠጣሁም። ጠጥቼ ከሆነ ከማንም ማለት ነው ለራሴ purpose ብዬ አንድ ብር ወስጄ አላውቅም። ወስጄ ከሆነ ፓስተር፣ እኔ በዚህ በኩል አንድ ጥያቄ አንተ ልጠይቅ። ያው በተለይ social media ያሉ ሰዎች ያዩኛ ያዩሃል። ከዚህ በፊት ማለት ነው ኑና እኛ ጋር ቢሮ ጠይቁ ብዬ አውርቼ አውቃለሁ።
ሰምቻለሁ። እኔም እሱን።
አንተ ሰምተሃል። ለዛውም ማለት ነው እንደሚባለው ማለት ነው እኔ እንደው እንደ ክፉ አድርጋችሁ ማለት ነው እንደ እኔ ገዳይ እኮ አይደለሁ፣ እኔ ነቢይ ነኝ። እንደ አንዳንድ ሰዎች በተለይ social media ሲያወሩ እንዲህ ይላሉ። እኔ ከዚህ ሲወጣ የሆነ ጉዳይ ከደረሰ ሌላ ጠላት የለም፣ ጠላት እሱ ብቻ ነው ይላሉ። ደግሞ እኔ ሰው አይደለም ማሳድደው እንደሚገባኝ ከሆነ ማለት ነው እኔ ማንም አይደለም ምንም አይደለም አድርገው፣ ግን ጌታ አይለቅም። ይሄን አውቃለሁ። እኔ ዛሬ አንተ ጥያቄ አንተ ልጠይቅ። በዚሁ አጋጣሚ አንተ በርካታ ሰዎች አንተ ያውቁሃል። ሰዎች መጥቶ ለአንተ ሪፖርት ቢያደርጉ አሁን በዚህ በሚታየው ስልክ ቢሆንም ማለት ነው ሰው ደውሎ አንተን ቢያገኘ፣ ሰው አንተን ቢያናግር፣ ቀጥሎ ማለት ነው እውነትም ነቢይ እስራኤል የሚባለው ሰውዬ እንደዚህ ገንዘብ በላ ብሎ ማለት ነው እንግዲህ ሰው እውነትም church እኛ ጋር ፈርቶ ነው። እኔ እንደዚህ ብዬ አውቃለሁ። ባለፈው እንዲህ ብዬ አውርቻለሁ። ከፈራችሁ የህግ አካል ጭምር ይዛችሁ መጣችሁ ከእኛ church ገንዘባችሁ ውሰዱ ብያለሁ። ካልፈራችሁ ማለት ነው እኔ አልቀመጥም። ቅድሚያ የቸርቹ ቦርድ አስቀምጣለሁ፣ ፓስተሮችን አስቀምጣለሁ። ኑና ጠይቁ። እኔ ደግሞ መገኘት ካለብኝ እገኛለሁ ብዬ አውርቻለሁ። አሁን ደግሞ ዛሬ ላሻሽልና ማለት ነው የትኛው ሰው መጥቶ ለአንተ ሪፖርት ቢያደርግ እኔ ቃል ይገባለሁ። ማንም ሰው ማለት ነው ነቢይ እስራኤል ዳንሳ እንደዚህ አድርጎ ብሬን በላ፣ ሀብቴን በላ፣ ኑሬን በላ፣ እንደዚህ አደረገ የሚል ሰው ካለ ማለት ነው ሰው ለአንተ ቢያሳውቅ ማለት ነው ገደል ውስጥ ይሁን ፎቅ ላይ ሆነ ይሁን ጥሬ የትም ቦታ መልስ ለመስጠት ወደ እኔ የገባ በልጆቼ የመጣ የትኛው ጉዳይ ካለ ማለት ነው የማንም ገንዘብ ለመስጠት ቃል ይገባሉ።
እንግዲህ ተመልካቾች፣ Apostle በጣም በቅንነትና ደስ በሚያሰኝ ሁኔታ እየተናገረና ከልቡ ያለውን ነገር እያወራ ነው። ስለዚህ የትኛውም አይነት ጥያቄ አለን በ JW ቤተክርስቲያን ወይም በ Jesus Wonderful ቤተክርስቲያን ላይ የትኛውም ጥያቄ አለኝ፣ ተዘርፌያለሁ፣ ተበልቻለሁ፣ እንደዚህ ተደርጌያለሁ የምትሉ ሰዎች ከታች እዚህ screen ኑ ላይ በምትመለከቱ ስልክ ደውላችሁ Divine Show ወይም ፓስተር ሶፎንያስ ሞላልኝ በሚለው ስልክ ደውላችሁ ልታወሩኝና ልታናግሩኝ እንደምትችሉ ሰምታችኋል። ላይ ቢሆን ታች ቢሆን የትኛውም ገደል ቢሆን የትኛውም ተራራ ላይ ብትሆን ብታናግረኝና ብትጠይቀኝ ለዚህ ምላሽ ለመስጠት ይኸው ለሁለተኛ ለሶስተኛ ጊዜ ነው ይህን እድል እየሰጠው ያለሁት። ስለዚህ መታችሁ ልታወሩኝ ትችላላችሁ። ይህን ልጠይቅና ይህንን ነገር ደግሞ ላስተላልፍላችሁ እኔም መልካም ፍቃዴ እንደሆነ ልነግራችሁ ወዳለሁኝና እግዚአብሔር ዘመናችሁን ይባርክ። የትኛውም አይነት ጥያቄ ያላችሁ ሰዎች ከታች screen ኑ ላይ በተጻፈው ስልክ ደውላችሁ መጠየቅ ትችላላችሁ። እንግዲህ Apostle ጥሩ ቆይታ እያደረግን ያለ ነው። አንዱ ባለፈው ሰሞን ላይ በአንተ ዙሪያ በጣም በተለያዩ social media ዎች ላይ እየተነገረና እየተናፈሰ የነበረ ወሬ ብዙ ሰዎችም ደግሞ ያዘኑበት ነገር አለ። በተለይም ደግሞ ከአሁኑ ካለው መንግስት ጋር ተነስቶ የአሁኑ መንግስት ከደርግ የባሰ መንግስት ነው፣ በጣም የባሰ ብለህ የተናገርክበትና በምን ምክንያት ነው የባሰ የሆነበት ምክንያት ሙሉ ሀሳብ ውስጥ ተላልፏል ወይ ብለህ ታስባለህ ወይ? ምክንያቱም ከመንግስት ጋር የሚያገናኝ ንግግሮችንም ተናግሯል ተብለህ እየተወራ ነውና ያለው ይሄ ሀሳብ ምንድን ነው? እስቲ ግልጽ ብታደርግልኝ።
ሁለት አይነት ጉዳይ አለ ለዚህ መልስ። ሁለት አይነት ጉዳይ ነው ያለው። የመጀመሪያው ማለት ነው አንዳንድ በ social media ላይ ትላንትና ከኛ ጋር ሲያገለግሉ የነበሩ ሰዎች አሁን ባለው condition ስለወጡ ብቻ የማይሆን ነገር እያወሩ ያሉ ሰዎች አያለሁ። ከሚያወሩ ሰዎች አንዳንድ ሰዎች እንዲህ ይላሉ፣ በ Jesus Wonderful Church ላይ በርካታ ሰዎች ቦታ ብሎ ያወራሉ። አንዳንድ ሰዎች እንዲህ ይላሉ፣ እኔ ገንዣለሁ ይላል። እኔ ገንዣለሁ ይላል። አንድ ጊዜ ጉዳዮች አሉ። ሁለተኛ ከዚህ በፊት ኢትዮጵያ የምትባለው ሀገር የምትመራው ማለት ነው ዋና መሪ የሚባለው፣ የሀገር መሪ የሚባለው፣ ጠቅላይ ሚኒስትር የሚባለው ቅቦ የመጣ የሚያወራው ወሬና ጸልዮ የመጣ የሚያወራው ወሬ ይለያል። ቅቦ የመጣ ማለት ነው ሊሳሳትም ይችላል፣ በስጋ ሊሆን ይችላል። ጸልዮ ግን የመጣ ማለት ነው እውነት ነው የሚያወጣው። አሁን ያለው መንግስት ማለት ነው ለወንጀል አይተባበርም፣ ለእውነት ይተባበራል። ይሄም ብቻ አይደለም። ከዚህ በፊት ማለት ነው ወንጌል የሚባለው ወንጌል እንዳይኖር ነው የሚሰበከው በየምድር ላይ። በተለይ ማለት ነው ለፕሮቴስታንት መንገድ ቦታ የለም። ልክ አንተ ገና በጌታ መሆን ስታውቅ ነው በአንተ ጥይት የሚነሳው ድሮ በነበረው መንግስት ላይ። አሁን ያለው መንግስት ማለት ነው ለሃይማኖት ሳይሆን ማለት ነው ለእውነት የሚኖር መንግስት ነው። የበፊቱ በስጋ ነው፣ የአሁኑ በእውቀትና በእግዚአብሔር ቅባት ነው። ስለዚህ የበፊቱ በስሜት ነው የሚያጠፋው፣ የአሁኑ ጸልዮ ይመጣል። የበፊቱ ከሚያጣራው በላይ ማለት ነው አሁን ያለው መንግስት እውነታን ባወቀ ጊዜ፣ በተረዳ ጊዜ ሊወስድ ያለው እርምጃ ከባድ ነው የሚሆነው። የበፊቱ ማለት ነው ክርስቲያን በሚባለው ስም ብቻ ነው ዱላ የሚነሳው። አሁን ደግሞ ማለት ነው ወንጀለኛ በሚባለው ጉዳይ ነው ጉዳይ የሚነሳው። ክርስቲያን ተይዞ ከሆነ ማለት ነው ክርስቲያን በፊት ማለት ነው ይታሰራል ወይ ይገረፋል ወይ ተው ይባላል። ከዛ በኋላ በቃ ትቻለሁ ካልክ ማለት ትለቀቃለህ። አሁን ባለው መንግስት ማለት ነው የእግዚአብሔር እጅና እውነት ስላለ የድሮ በሐሰት የአሁኑ በእውነት እውነት ላይ ተንተርሶ መልስ ስለሚሰጥ ሊሆን ያለው ጉዳይ ማለት ነው በስማ ክርስቲያን አይደለም የተኛው ሰው የሚባል ሰው ላይ ማለት ነው ቀጥሎ ሊካሄድ ያለው ጉዳይ ከባድ ነውና በክርስትና ስም ወዲህ ወዲህ የምትሉ ሰዎች አርፋችሁ ብትቀመጡ ይሻላል። አሁን ባለው ሁኔታ ማለት ነው እንትና የዚህ ሃይማኖት ተከታይ ነው፣ ስለዚህ እሱ አይታሰርም አልተባለ፣ እሱ አይጠይቅም አልተባለ። ሰው የሚያውቀው የራሱ መንገድ አለ። እኔ ግን እንደሚገባኝ ከሆነ ማለት ነው በእውነት ከመጣ አሁን ያለው መንግስት በፊት ካለው መንግስት በላይ ለእውነት ጨካኝ ነውና በዚህ እውነት ሊያገኛችሁ ስለሚችል ነገሮችን ተራትየው ነው። የመጀመሪያ ምንድን ነው? ነፍስ ይሞታል ገንዣለሁ የምትሉ ሰዎች ያስጠይቃቸዋል፣ ተጠንቀቁ። ሁለተኛ ነገር ማለት ነው ዝም ብሎ ስም ማጥፋት ማለት ነው አንድ ቀን ብሰወር ዛሬ ብሰወር ነገ አይሰወርም። ጉዳይ በግምት አይደለማ። አሁን ባለው condition እውነት ላይ ተንተርሶ ስለሚቆም ሁሉ ጉዳይ ከባድ ስለሚሆን ራሳችሁን ካላዘጋጀች በስተቀር ማለት ነው ጉዳይ ከባድ ነው የሚሆነው። ይሄ ነው።
ስለዚህ ልትናገር ምንድነው? ስለዚህ ልትናገርበት የፈለግከው ሀሳብ በኢትዮጵያ ውስጥ ያሉ በሌላ church የሚያገለግሉ ነቢያትን ሳይሆን እዚህ ከአንተ ጋር ሲያገለግሉ የነበረው፣ በአንተ ስር መንፈሳዊ ልጆች ሆነው ሲያገለግሉ የነበሩ ነቢያት አሁን ሄዳችሁ የምትናገሩት ነገር ያስጠይቃችኋል፣ መንግስት ይጠይቃችኋል ነው እንጂ ለማለት የተፈለገበት ሀሳብ ምንድን ነው?
ነቢያቱም ጭምር ነው።
እሺ።
ማለት ነው። ነቢይ ይጠይቃል። በርካታ ሰዎች ታስረዋል። አሁንም አልቀረም መታሰር። ጉዳይ ቢቀጥል ማለት ነው መታሰር አሁንም ይኖራል። በኢትዮጵያ ምድር ማለት ነው ነቢይ አለ፣ ራሱ ነቢይ አድርጎ ሾመም አለ፣ ጌታ የሚያውቀውም አለ። አንዳንዱ ጌታ ያውቃል፣ አንዳንዱ ሰው ነው የሚያውቀው። በምርጫ የመጣም አለ፣ ለመሆን የመጣም አለ፣ ሁን ተብሎ የመጣም አለ። ስለዚህ እኔ የማወራው ጉዳይ ምንድን ነው? በክርስትና ስም በትክክል ማትንቀሳቀሱ ሰዎች አሁን እንደው የገረመ አንድ ነገር አለ። እንደው ጌታ ረድቶ እኮ ማለት ነው የአሁኑ እኮ መንግስት ባይኖር ኖሮ እኮ ማለት ነው እኛ እኮ እዚህ እኮ በ freedom እኮ እንደዚህ ወንጌል ቁጭ አድርገን እኮ ዛሬ እኮ አንሰብክም እኮ። እርግጠኛ የሆነው እስካሁን እኮ ማለት ነው ወላይታ ሶዶ ውስጥ ማለት ነው ከበዛ እዛ ጓዳ ነው የማመልከው። ይሄ መንግስት ኑሮ ነው ከወላይታ አዋሳ፣ ከአዋሳ አዲስ አበባ፣ ከአዲስ አበባ አሜሪካ ሁሉ ቦታ ማገለግለው ማለት ነው። ስለዚህ እውነት አለ አሁን ይሄ መንግስት አለ ተብሎ ማለት ነው አሁንም እንደፈለገ መሆን አይቻልም ነው። ህጉ አሁንም አለ ነው ትልቁ ነገር ማለት ነው። በክርስትና ስም ብቻ ወዲህ ወዲህ መንቀሳቀስ አያዋጣም። ስለዚህ እያንዳንዱ ሰው ማለት ነው ህግ አይጠይቅም ብሎ ወዲህ ወዲህ መንቀሳቀስ የለበትም። ህግ አሁንም አለ፣ ትላንትም አለ፣ ይቀጥላል። አሁን በርካታ ሰዎች ታውቃለህ ምንድን ነው የሚያስቡ? አሁን የተኛ ሃይማኖት ተከታይ የሆነ ሰው አይጠይቅም ሰው ያስባል። እኔ እንደሚገባኝ ከሆነ ማለት ነው ከድሮ አልፎ ማለት ነው አሁን ነው በኃይል መጠየቅ የሚችለው።
ካጠፋ ማለት ነው። ጥፋት ካለ አሁንም ህግ አለ ነው።
ስለዚህ እንዴት ነው ታዲያ ከምን አንጻር ነው የአሁኑ መንግስት ከደርግ መንግስት የባሰ ነው ያልክበት? ተቆርጣ የተነገረች ነገር አለች። እንደዚህ የአሁኑ መንግስት ከደርግ መንግስት የባሰ ነው ብሎ Apostle እስራኤል ዳንሳ በመንግስት ላይ ተናግሯል ነው እያሉ ያሉት።
ከበፊቱ በላይ ይሄ መንግስት ጨካኝ ያልኩ ጉዳይ ምንድን ነው? የበፊቱ ማለት ነው ዝም ብሎ በክርስትና ብቻ ነው የተነሳው። የአሁኑ በእውነት ላይ ነው። እውነት የሚያውቅ ሰው እውነት ያውቃል። ገባ አይደለም? የትናንትና ታመልጣለህ፣ አሁን ግን አታመልጥም።
ስለዚህ ጨካኝ ያልክበት ሀሳብ ለእውነት ጨካኝ ነው እንጂ ለክፉ ነገር ጨካኝ ነው እያልክ አይደለም። አዎ፣ እነዚህ ሰው ደግሞ social media ላይ የተናገረው ነገር Apostle እስራኤል የተናገረው ጨካኝ ነው ስል በክፋት ነው የተተረጎመው። አንተ ግን ያልከው ለእውነት የቆመ ነው፣ በእውነት ላይ ጨካኝ ነው ወይም አያመቻምችም ከሚል ሀሳብ ነው የተናገርኩት ነው
የምትለው። ዋናው ነገር ማለት ነው መቼም የወላይታ ልጅ መሆን እንዳትረሳ። እኔ ይሄንን አማርኛ ማለት ነው በሁለተኛ ባወራ ግልጽ ነው ጉዳይ የሚሆነው። ትልቁ ነገር ለመግለጽ ያሰብኩ ጉዳይ ማለት ነው ይሄ ነው ትልቁ ነገር።
ስለዚህ በእውነት ላይ ጨካኝ ነው እንጂ በሌላ አይነት አመለካከት አይደለም።
በእውነት ላይ ጨካኝ ነው።
እንግዲህ Apostle በጣም በሚያስደንቅ ሁኔታ አንዳንድ ብዙ ሚዲያዎች ላይ፣ ሚዲያው ላይም እንዳለው፣ ሚዲያው ላይ ረጅም ጊዜ እንደቆየ ሰውም ብዙ ነገር ሰውም አለው። Apostle እስራኤል ዳንሳ ታስሯል፣ የማዘዣ ወረቀት ወጥቶበታል፣ ሊታሰር እየተፈለገ ነው፣ የተለያየ ቦታ ተደብቋል፣ በጣም በእንደዚህ አይነት ሁኔታ ውስጥ ነው ያለው፣ መሄጃው ጠፍቶት ግራ ገብቶት ነው ያለው ምናምን የሚባል ሁኔታ አለና እንዴት ታየዋለህ? እውነት ታስረህ ተፈተህ ነው ወይስ ልትታሰር እየታደንክ ነው? በምን ውስጥ ነው ያለው?
ሲጀመር እኮ እኔ በጌታ ታስሬያለሁ እኮ። ሲጀመር በጌታ ታስሬያለሁ። ቀጥሎ ማለት ነው ወደ ህግ ስንሄድ ማለት ነው ሌላ ሰው ሁሉ ቢጠፋ እኔ የምሰወር ሰው አይደለም፣ የምጠፋ ሰው አይደለም። የት ገብቼ ነው የምጠፋው? ትልቁ ነገር ማለት ነው ራስን ችዬ የሚኖር፣ በአንድ ኢትዮጵያ ብቻ አይደለም በመላ በሰባቱ አህጉራት ማለት ነው ሊሰወር የማልችል ሰው ነው። ሰዎች ይላሉ፣ ግማሹ ታስሯል ይላሉ። እኔ እኮ ደንግጬ ያለው አልታሰርኩም እያልኩ ያወራው አይደለም እንጂ ይወራ ይሰማል። ሁለት ነገር ነው ያለው። ክርስቲያን ከሆንክ ማለት ነው መታሰር አለ፣ ዱላም አለ፣ ስድብ አለ፣ ዛቻ አለ። ይሄ እኮ ሲጀመር ፈርመ ነው የመጣው። ዱላ እንዳለ፣ ስድብ እንዳለ፣ ክስ እንዳለ፣ መታሰር እንዳለ፣ መሞት እንዳለ ይሄ ሁሉ እናውቃለን። አሁን እንደኔ ማለት ነው እዚህ ቦታ ቁጭ ብዬ ከአንተ ጋር ባወራም ማረሚያ ቤት ገብቼ አንድ ነፍስ ገዳይ አግኝቼ ማለት ነው እዛ ቦታ ወንጌል ብሰብክ ሁሉም ይሞት ነው። አሁን ሰው ነው የሚረበሸው። እኔ እኮ ከዚህ በኋላ ማለት ነው ውጭ ሆንኩ ውስጥ ሆንኩ ማለት ነው ጌታ ነው የማገለግለው። እንደው ከገባው ማለት ሰርቼ ነው የምወጣው ከምንም በላይ ማለት ነው። እኔ እስከ ዛሬ ማለት ነው የሞተው በእኔ እጅ ተነስቷል። አጋንንት አውጥቻለሁ፣ ትንቢት ተናግሬያለሁ፣ ፈውስ አድርጌያለሁ፣ ሁሉ ጉዳይ ሆኗል። እስከ ዛሬ ማለት ነው ያልገባው የት ነው? አልታሰርኩም። በወንጌል ላይ ማለት ነው ዱላ ተነስቷል። ዱላ ማለት እንግዲህ እንደዚህ ሳይሆን ባይሆንም ማለት ነው የአሁኑ comment ዱላ እኮ ነው። Comment አዎ፣ ዱላ ተነስቷል፣ ሁሉም ነገር ማለት ነው።
ዱላ ነው።
እስከ ዛሬ ወደ ፍርድ አልገባውም። በወንጌል ደረጃ ከሆነ ማለት ነው የቀረ አንዴ ብቻ ነው። እንደ እውቅና የምታገኘው ሰላም የምታገኘው ማለት ነው። እኔ አሁን ታውቃለህ፣ ሰው እኮ ሰው አስቸገረ እንጂ ማለት ነው ለእኛ ሁሉ ያው እኮ ነው። ታስረም ያው ነው፣ ተፈተም ያው ነው። በጌታ ታስረህ አይደለም። አሁን እስካሁን ጉዳይ የቀረው ማለት ነው ሁሉ ቦታ ማለት ነው። እዚህም ስራ አለ፣ እዛም ስራ አለ፣ ከምንም በላይ ማለት ነው። ግን እኛ ወንጀለኛ እኛ አይደለንም። መንግስት መጠየቅ ካለበት ያው free ነን፣ እንጠይቃለን። ስለዚህ ታሰረ አልታሰረም ተብሎ ለምን ይወራል? ከዛ ቦታ ላይ ማለት ነው እዛ አገለገለ ወይ እዛ አገለገለ። አሁን ለእኔ ቦታ በሁሉ ቦታ ማለት ነው አምልኮ ነው የሚለያየው። ማርያም ቤት አምልኮ አለ፣ እዚህም አምልኮ አለ። ከዚህ በኋላ የቀረ ጉዳይ ይሄ ነውና ግን ለጊዜው አሁን እስከ ዛሬ ድረስ ማለት ነው እኔ ነቢይ እስራኤል ዳንሳ እስከ ዛሬ አልታሰርኩም። ነገ ቢሆንም ማለት ነው የወንጌል ጉዳይ አይታወቅም፣ የቀን ጉዳይ አይታወቅም። መውሰድ ግን ያለብኝ የተኛው ጽዋ አይተሻል።
እንግዲህ ተመልካቾች ጥሩ ቆይታ እያደረግን ያለ ነው። እንደው አንዳንድ ብዙ አሁን እንደው መጥፎ መጥፎ ነገሮችን ብቻ እያነሳው እያወራው ነው Apostle። እንደው አንተ በአገልግሎት በእነዚህ 4 ዓመቶች ውስጥ እኔ ተናግሬያቸው ትንቢቶች ከተፈጸሙ ተብሎ እንደውም አሁን በቅርብ ጊዜ አንዳንድ ሚዲያ ላይ እያየሁኝ በተለያዩ social ሚዲያዎች የሰማኋቸው ምንድን ነው፣ በኢትዮጵያ የመንግስት ተቋማት ቴሌቪዥኖች በቤተ መንግስት ነቢያቶች ይገባሉ የሚል ትንቢቶችን ተናግረሃል የሚባል ነገር እሰማለሁ። እና አሁን ላይ ደግሞ የኢትዮጵያ መንግስት ለተለያዩ ሃይማኖት ተቋማት ጊዜ መድቦ ጸሎቶች እየተደረጉ ነው። አገልጋዮች በዛ እየሄዱ እየሰበኩ ነው። ምን ተሰማ?
ጌታ መልካም ነው።
እስከ ዛሬ ቀን ድረስ ማለት ነው ያው ቀን ቀን ይወልዳል። ያልተፈጸመ ትንቢት የለም። ደግሞ ነገሩ ተቀይሮ ቀጣይ እንዲህ ይሆናል። ዛሬ 3 ዓመት ምን እንደሚሆን፣ ዛሬ 5 ዓመት ምን እንደሚሆን ሲኑና ነቢያቶች እቅድ አውጡ ጋር እንባላለን። አሁን ባለው condition ለጥያቄ ብቻ መልስ እሰጣለሁ። እኔ እንደሚገባኝ ከሆነ አሁን ያለው መንግስት ሳይመጣ በፊት ኢትዮጵያ እየመራ ያለው መንግስት እያለ በኢትዮጵያ ምድር ተደርጎ የማይታወቅ ነገር የራሱን ቦታ አሳልፎ ይህ መንግስት እንደሚሰጥ፣ ቀጣይ ደግሞ ማለት ነው ቀጣይ ምን አይነት መንግስት እንደሚሾም፣ አምቦ ላይ በነበረው አምልኮ ላይ ማለት ነው የኢትዮጵያ ቴሌቪዥን በሀገር ላይ የትኛው social media ላይ ወሬ ሳይነሳ አሁን አገር ሰላም ሆኖ እያለ ቅድሚያ ስሙን ከኦሮሚያ የሆነ ዶክተር ተብሎ የሚጠራ መጀመሪያ ፊደል እንዲህ የሆነ ሰው በኢትዮጵያ ምድር እንደሚሾም ጌታ ብሎኝ ተናግሬያለሁ። እንደኔ ማለት ነው ሲጀመር ይሄ መንግስት እንኳን የመጣው በትንቢት ነው የመጣው። ሁለተኛ ነገር ማለት ነው ይሄ መንግስት ከመጣ በኋላ ሊሆን ያለው ትንቢቶች ሁሉ ማለት ነው በሰዓቱ ጌታ ሁሉ አስቀምጧል። ከተፈጸመው ካልክ ማለት ነው የዶክተር አብይ መቀመጥ ራሱ ለእኔ በትንቢት ነው የመጣው። ጸልዬ ያመጣው ሳይሆን ተናግሮ ነው። እኔ ጸልዬ አይደለም ሾምኩ፣ እሱ ጌታ አለኝ ነው። ሁለተኛ ነገር ማለት ነው በተለይ 2010 ላይ ሰኔ 10 ላይ ያለው ጉዳዮች፣ ሰኔ 16 ላይ የነበረው በእሱ ላይ ጭምር ህይወቱን ለማጥፋት ገና ጊዜው ሳይደርስ 15 ቀን እያለ እንደዚህ አይነት ጉዳይ በኢትዮጵያ ውስጥ እንደሚሆን ሙከራ እንደሚደረግ ግን ለዶክተር አብይ እንዲህ በለው፣ በህይወት ዘመን ማንም አይቋቋምም፣ እኔ ከአንተ ጋር እሆናለሁ ብሎ ጌታ ገና ማለት ነው ሊገሉ በዚህ ስቴዲየም ላይ ማለት ነው የሞት ሙከራ ሲደረግ ገና ቀኖች ሳይደርሱ እኮ ነው ጌታ ተናግሮ ማለት ነው። ከዛ በኋላ ግን ማለት ነው ሙከራ ተደርጎ እንደቀረ ይህ በዚህ ደግሞ በባህር ዳር በኩል ማለት ነው የተነሳው እንደዚህ የባለስልጣናት ሞት ማለት ነው ጌታ ተናግሮ እሱን ተፈጽሟል። ቀጥሎ ማለት ነው አሁን አንተ እንደምትለው ማለት ነው በዚህ በኢትዮጵያ ቴሌቪዥን በፋና ብቻ በተለይ social media ላይ ተደርጎ የማይታወቅ ነገር ማለት ነው ወንጌል እንደሚሰበክ ጌታ ብለዋል። የሚገርም ነገር ነው። ነቢያቶች ቤተ መንግስት ገብቶ ጌታ ተናግሮ ነበረ። ያው ባለፈው እንግዲህ የመጀመሪያ ጊዜ አምልከን መጣ። በፊት ሰው ይታሰራል። አሁን አምልከን መጣ። ይህም በትንቢት ነው። አሁን ያለው ዱላ ሁሉ ይሄ ዱላ ሁሉ ያልፋል። እኔ sure ሆኜ ነው የምናገረው። ገና ማለት ነው የ5 ዓመት፣ የ4 ዓመት፣ የ7 ዓመት፣ የ10 ዓመት ገና ታጅበን ሄደን ትንቢት መናገር ይሄ ጊዜ በቅርብ ይመጣል። አሁን ወሬ ይመስላል፣ ጊዜው ሁሉ ይደርሳል። ስለዚህ እግዚአብሔር ብዙ ተናግሮ ብዙ አድርጓል። እንደኔ ማለት ነው ያልተፈጸመ ትንቢት ቢኖር ማለት ነው ይሄ እንጨት የምትሉ ነገር እሱ እንዲፈጸም አልፈልግም። እንዲሻ ነው የምጸልየው። ያው ጌታ አሳይን ብቻ አይደለም፣ ገባ አይደለም። እኔ እንደኔ ማለት ነው ያልተፈጸመ ትንቢት ቢኖር ማለት ነው አሁን ያለበት ይሄ ጊዜ እንጂ ማለት ነው ሁሉ ተፈጽሟል። ይሄ ደግሞ እንዲፈጸም ፈቃደኛ አይደለም፣ እየጸለይን ያለ ነው። ጌታ መልስ ይሰጠናል። ስለዚህ ጌታ ተናግሮ ያልተፈጸመ ትንቢት የለም፣ ሁሉ ተፈጽሟል። ይሄ ብቻ አይደለም። ለመጀመሪያ ጊዜ ከኤርትራ ተነስቶ ኢትዮጵያ ጉዞ እንደሚጀመር፣ በጉዞ ላይ ስንት ደቂቃ እንደሚፈጅ፣ ትራንስፖርት በስንት ስንቱ ገንዘብ እንዳለ ማለት ነው፣ የ flight ክፍያ ይሄን ጭምር ተናግሮ ማለት ነው። በሰዓቱ ሁሉ ሳቀ እኮ። እናንተ ቪዲዮ አሳበ ከፈለገ ያውላችሁ እኔ እንዲህ ነው የማየው። ከኤርትራ ቀጥታ ኢትዮጵያ ጉዞ እንግዲህ ለ27 ዓመት ያልተደረገ ይሄ እኮ ትንቢት ሳመጣ ግን ማለት ነው ያልተቃወመኝ ሰው የለም። ምን እንደሚያወራው ብሎ ማለት ነው። ኢየሱስ ጌታ ነው። ስለዚህ በአንተ ንግግር አንተ የሚወደው ነገር አለና እያወራ ያለው ትንቢት ከሚስቴ ሳይሆን ከእግዚአብሔር ነው እየሰማሁ ያለው። ከአንቾ ቢኖር አይፈጸምም እኮ፣ ከጌታ በመሆኑ ይፈጸማል።
እንግዲህ በጣም ጥሩ ነገር ነው እያነሳን ያለ ነው። እንግዲህ Apostle፣ አንደኛው ነገር ብዙ ሰዎች ይወዱሃል እንደተረዳሁትና እንዳየሁት ብዙ ሰዎች በጣም ላንተ ጥሩና ቅን ልብ አላቸውና ግን የሚደግፉ ወይም ያንተን ሀሳብ የሚጋሩ ሰዎች ምንድን ነው የሚሉት? እንዲሁም ደግሞ በተቃዋሚነትም ያሉ ሰዎች አሉ። በመሀል ደግሞ ግራ የተጋቡ ሰዎች አሉ። ይሄ ሰው እውነት ከእግዚአብሔር ነው ከእግዚአብሔር አይደለም የሚል ጥያቄ ያለባቸው ሰዎች ምን ማለት ነው? የሚሆኑትን ነገሮች፣ አንዳንድ መልእክቶች፣ አንዳንድ ትንቢቶች፣ አንዳንድ ሰዎች መጥተው ሲመሰክሩና ሲናገሩ ግራ ይጋባሉ። Apostle እስራኤል ዳንሳ ከጥልቁ ካለው መናፍስት ጋር ግንኙነት አለው፣ ከመናፍስት ኃይሉ ጋር ነው አብሮ የሚሰራው፣ በዛ መንፈስም ነው የሚያገለግለው ብለው የሚናገሩ ሰዎች አሉና እውነት ከጥልቁ ጋር ነው ወይ የምሰራው ወይስ ምንድን ነው ያለው ነገር? እስቲ በግልጽ ለእኔም ለተመልካቾቼም ይህንን ነገር ብትመልስልን በጣም ደስ ይለኛል።
Divine Show ከሶፊ ጋር።
እኔ እንደሰማሁት ጌታም እንደነ
ሰላም ውድ ተመልካቾቼ፣ እንደምናችሁ፣ ሰላም ናችሁ ወይ? እንደምናላችሁ፣ እንደምንከረማችሁ። ይህ እንግዲህ በተለያዩ ጉዳዮች ላይ ያነሳው የሚወያይበትና የማወራበት የ Divine Show ፕሮግራሜ እንግዲህ ዛሬ ጀምሯል። ዛሬ እንግዲህ እንግዳ አድርጌላችሁ ይዤላችሁ የቀረብኩላችሁ ሰው እንግዲህ በብዙ ሚዲያዎችና በብዙ ሁኔታዎች የምታውቁትን ሰው ነው ይዤ የቀረብኩትኝ እና የተለያዩ ጥያቄዎችን ዛሬ እያነሳን እናወራለን፣ እንጫወታለን። እንግዲህ ለብዙዎቻችሁ ለተመልካቾቼ ግልጽ ያልሆኑ ነገሮችን ግራ በተጋባችሁባቸው በተለያየ ጉዳዮች ላይ ሀሳብን ይዤ ቀርቤያለሁኝ። ዛሬ እንግዲህ እንግዳ አድርጌላችሁ ይዤ የቀረብኩት የ JW International ቤተክርስቲያን ባለራዕይና መስራች መጋቢ ነው ይዤላችሁ የቀረብኩኝ Apostle እስራኤል ዳንሳን ዛሬ ይዤላችሁ ቀርቤያለሁ። ብዙዎቻችሁ ከዚህ ዝግጅት ወይም ከዚህ ጨዋታ ብዙ ቁም ነገሮችን እንደምታገኙና ብዙ ጥያቄዎቻችሁ እንደሚመለሱላችሁ አምናለሁ። እግዚአብሔር ዘመናችሁን ይባርክ ልል እወዳለሁ። እንግዲህ Apostle ወደ አንተ መጥቻለሁኝ። እግዚአብሔር ይባርክ ለዚህ ለፈቃደኝነትህና ደግሞ ለዚህ ለሕዝቡ ትክክለኛውን ወይም ደግሞ አንተ ውስጥ ያለውን ሀሳብ እንድትገልጽ ባቀረብኩልህ ጥያቄ መሰረት የሰጠኸኝ ምላሽ በጣም ፈጣን ነውና እግዚአብሔር ያክብርልህ እወዳለሁ።
አሜን። ተባረክልኝ የእግዚአብሔር ሰው ፓስተር። እኔም ደስ ብሎኛል ዛሬ ወደዚህ ቦታ ስመጣ ማለት ነው። Almost በራሴ ፍላጎት ፈቃደኝነት ደስ ያለኝ መጥቻለሁ እና ደስተኛ ነኝ ከአንተ ጋር በመሆኔ።
በጣም አመሰግናለሁ። የሚገርማችሁ ተመልካቾች እንግዲህ እኔ በአንድ ቪዲዮ ጥሪ ለ Apostle እስራኤል ዳንሳን ማግኘት እፈልጋለሁ ብዬ ባልኩት መሰረት ያለ አንዳች አማላጅና ያለ አንዳች ግርግር ራሱ ደውሎልኝ አግኝቶኛል። ከእሱ ጋር ደግሞ ጥሩ ጊዜ እንደምናሳልፍ አምናለሁኝ። እግዚአብሔር ዘመናችሁን ይባርክ ልል እወዳለሁ። እንግዲህ ይሄ Divine Show ፕሮግራም እንደምታውቁት ፖለቲካዊ እንደዚሁም መንፈሳዊና የተለያዩ አስተሳሰቦችን የማስተናግድበት ፕሮግራም ነው። ለዚህ ፕሮግራም ደግሞ ፈቃደኛ ሆኖ ስለመጣልኝ አመሰግናለሁ። እንግዲህ Apostle በጣም እኔ በሩቁ ነበረ ማቅህና ብዙ አገልግሎቶችን በቴሌቪዥን ያለው በዩቲዩብ ያለው እና አንዳንድ ጊዜ ስለ ሰው ለማውራት በጣም ቀርበህ ማወቅ አለብህና እኔ ደግሞ ከአንተ ጋር ግንኙነት አልነበረ። እንደው ከዚህ በፊት አግኝተኝ ታውቃለህ እንዴ?
እኔ በእርግጥ ከዚህ በፊት ወንድሜ ፓስተር ዴቪ ነው እንግዲህ church እሱ ጋር እየሄድኩ ነበርና ለመጀመሪያ ጊዜ ነው አንተ ዛሬ ያየሁህ። ለመጀመሪያ ጊዜ ማለት ነው። ማለት በ social media ያለው በአካል እንግዲህ ማለት ነው በአካልም በስልክም ያገኘው ዛሬ ነው። እና ለመጀመሪያ ጊዜ ስላየው almost ለዛውም ማለት ነው ባለው በሁሉም ጉዳይ ከኔ የሚሻል ጥሩ ወንድም ስላገኘው ደስ ብሎኛል። ዛሬ ነው ያየሁህ።
እንግዲህ እግዚአብሔር የተመሰገነው። ምን መሰለህ፣ ለምን መሰለህ ዛሬ ነው ያየው። አሁን እኔ ያንን ቪዲዮ ከሰራው በኋላ ከ Apostle እስራኤል ዳንሳ ጋር ገንዘብ ተመድቦለት ገንዘብ ተሰጥቶት በዛ ምክንያት ነው አንዳንድ ነገሮችን ለማድበስበስ እየሞከረ ያለው ተብሎ ይባላል። እና እንዴት ነው? እንደዚሁም ደግሞ በጣም የሚገርም በተለያዩ social media ዎች ላይ ስለ አንተ በጎነት እንዲያወሩ የተለያዩ ዩቲዩብ account ኦች፣ ፌስቡክ account ኦች አንተ ገንዘብ invest አድርገህ ብዙ ሰዎችን እንዳሰራጨህ ይገመታል። እና እንዴት ነው፣ ስንት ነው የምትከፍለው? ለእኔ ስንት ነው የከፈልከኝ የሚለውን እንደው ለተመልካቾቼ ብታብራራልኝ በጣም ደስ ይለኛል። እና ደግሞ ከፍለህስ ትጨርሰዋለህ ወይ? ይህን ያህል የፌስቡክ እና የዩቲዩብ ሰራዊት አሰማርተህ እንዴት ነው ገንዘቡ አያልቅም ወይ የሚል ጥያቄዎች ይነሳሉ።
ጌታ መልካም ነው። በዚህ አጋጣሚ እንግዲህ ለዚህ ጥያቄ መልስ መስጠት እፈልጋለሁ። እኔ ጌታ ነው የማገለግለው። ጌታ የሚያገለግል ሰው ሌላ ምንም ሂሳብ የለውም። እኔ እስከማውቀው ድረስ እስካሁን ከፍዬ የማውቀው ለማን ነው? በኢትዮጵያ ምድር ማለት ነው Jesus Wonderful የሚባል የኛ ቲቪ አለና የቲቪ ክፍያ ከፍዬ አውቃለሁ። ከቲቪ ክፍያ ባለፈ ማለት ነው እስከ ዛሬ በህይወቴ ማለት ነው ለሰው ልጅ ለዚህ ተብሎ ማለት ነው ለዛውም ደግሞ ጌታን ስለማገለግል የትኛው ወንጀል እንዲሰወር ነው እኛ የምንከፍለው። ዛሬ ደግሞ የእግዚአብሔር ሰው ፓስተር አንተ ብትሆንም ማለት ነው የመጣው ለእውነት ነው። ትልቁ ነገር በተለይ ቦታ ላይ ማለት ነው። በእርግጥ እኔ በህይወት አሉ አልወደኩም፣ ወደቅ የሚሉ ሰዎች አሉና ድጋፍ እንደሚያስፈልግ አንተ አይተህ ማለት ነው ስለ ጌታ ብለህ እንደመጣ አስታውሳለሁ። በክፍያ ሳይሆን በፍቅር ነው። ያ ፍቅር ማለት ነው በጎሳ በዘር አይደለም፣ በኢየሱስ ማለት ነው። ይሄ እንግዲህ ከወንጌል part አንድ ነው ብለህ ማለት ነው። በአሁኑ ጊዜ ታውቃለህ፣ በተለይ ቦታ ያሉ ሰዎች ማለት ነው ስማቸውን ነው የሚጠብቁት። አንተ ግን ያለ መልካም ስም አስቀምጠህ ማለት ነው እንደ እሱ ጋር ሄጄ ክፉ ከሆነ ይመልሳለሁ፣ ጥሩ ከሆነ ይቀጥላል። እስቲ ልየው ብለህ እንግዲህ አንተ almost ማለት ነው በፍቅር ያው almost አውርተን ወደዚህ ቦታ መጥቻለሁ። አንድ የሚያስከፍል መንገድም የለም። ደግሞ እኔ አልከፈልኩም፣ እንኳን ለአንተ አይደለም ለእናንተም አልከፈልኩም። እና በዚህ አጋጣሚ ክፍያ የለውም።
እሺ እንግዲህ ተመልካቾቼ በጣም አመሰግናለሁ። Apostle ጥሩ ቆይታ እየሰጠን ይገኛል። እንግዲህ የመጀመሪያ ጥያቄ አድርጌ የማነሳለትና የማወራው ነገር እንግዲህ ስለ አንተ ብዙ ነገር ይባላል፣ ብዙ ነገር ይወራል። እስኪ እንዴት ነው አስተዳደግህ፣ የት እንደተማርክ፣ እንዲሁም ስለ አባትና እናትህ ወንድሞች አሉ ወይ እህቶች አሉ ወይ? ምክንያቱም ሲወራ Apostle እስራኤል ዳንሳ ተብሎ ሲነገር ስለ አንተ ነውና አንዳንድ ሰው ከሰማይም የሆነ የወረድክ የሚመስለው ሰው አለ፣ ከሆነ ቦታ የመጣህም ዱብ ያልክ ሰው የሚመስለው አለ። ምክንያቱም በዚህ አገልግሎት ውስጥ አጋጣሚ የተከሰትክ ሰው ስለሆንክ እንዴት ነው አመጣጥ? እውነት ቤተሰብ አለ፣ ወንድሞች አሉ፣ እህቶች አሉ? እንዴት ነው እስኪ ብትነግረን ለተመልካቾች።
ጌታ መልካም ነው። ያው ሁላችሁ እንደምታውቁኝ ማለት ነው ይሄ ነቢይ ሐዋርያ የሚባለው ስም እንግዲህ ጌታ አሁን ነው ጸጋው የሰጠን። ዋና ስሜ እስራኤል ዳንሳ ይባላለሁ። Almost ከአባቴ ከዳንሳና ከእናቴ ከሚልክ እንግዲህ ተወልጃለሁ እና ከተወለድኩ በኋላ ማለት ነው እስከ ስድስተኛ ክፍል ተማሪ እስከሚሆን ድረስ ማለት ነው እናቴ አባቴ በሕይወት ነበሩ። ልክ ስድስተኛ ክፍል ተማሪ ሆኜ ያለው አባቴም ሞተ። አባቴ በሞተ በ15ኛ ቀን እናቴ ሞተች። በስጋ ግን ማለት ነው ሶስት ወንድሞች አሉ፣ ሁለት እህቶች አሉ። እነዚህ ሁሉም ማለት ነው ከእነዚህ ውስጥ አራቶቹ ከኔ ታላቅ ናቸው፣ አንዷ ደግሞ ከኔ ታናሽ ናትና በቁጥር በአባታችን ቤት እኛ ስድስት ነን። ሰባት ነበረን፣ አንዱ ሞቷል። አሁን ስድስት ነን በሕይወት ያለ ነው። ስለዚህ የስድስት የሶስት ወንድሞችና የሁለት ከኔ ጭምር ማለት ነው ከኔ አራት ወንድና ሁለት ሴት ነው በእኛ ቤት ያለ ነው። ስለዚህ ከኔ ታላቅ አራት አለ፣ ከኔ ታናሽ አንድ አለች። እኛ በ family ስድስት ነን። ስድስታችን ግን ማለት ነው almost እናታችን አባታችን ሲሞቱ ማለት ነው ሁላችን ልጅ ነበረና ስናድግ almost አንድ ላይ ያደግንበት ጊዜ ትንሽ ነው። ለጥሩ ቦታ ሳንደርስ ነው በእኛ ቤት ማንም ታላቅ ተብሎ ማለት ነው ጥሩ ቦታ ሳይዝ ነው የእናታችን የአባታችን ሞት በብዙ ጎድቶናል። ስጎዳ እንዴት ነው የጎዳን? ያደገ ትልቅ ወንድም የለም። ሌላ ቦታ ማለት ለአባታችን ልዩ ቦታ ነበር። እነዛ ቦታ ስንሄድ ማለት ነው አጎት፣ ዘመድ፣ ጓደኛ የሚባል ሰው ማንም አልነበረም። ሌላ ሀገር ነው፣ ሁለት ሀገር ነው ያለን። በዚህ እንግዲህ maybe ካወቅ አላውቅም፣ በወላይታ ውስጥ ማለት ነው አንደኛው ወደ በሻንቶ በኩል ቦዲቲ ሻንቶ በኩል ነው ያለው። በአንደኛው ማለት ነው በሆብቻ በኩል ወደ ኤሎራሽ ይባላል። ስለዚህ በዚህ በሻንቶ በኩል ማለት ነው የአባቴ አባት ሀገር ነው። ደግሞ አባቴ እኛን የወለደው ማለት ነው ኤሎራሾ ተብሎ በሚጠራው ቦታ ነው የተወለድነው። ከዛ የተነሳ በማናውቀው ሀገር ነው የተወለድነው ማለት ነው። እንደዚህ ጥሩ family ሳንሆን ጥሩ አጎት ጥሩ አያት የሚባለው ነገር ሳንታወቅ ማለት ነው በጫካ ተወልደን በጫካ ያደግን እነሱ ከሞቱ በኋላ ማለት ነው በብዙ ችግርና በብዙ ስቃይ ያደግኩ ሰው ነኝና እናቴና አባቴ በሕይወት በሚኖርበት ጊዜ እኔም በጌታ ነበርኩ። በቤተክርስቲያን በቃለ ሕይወት ቤተክርስቲያን ማለት ነው እዘምር ነበረ፣ አገለግል ነበረ። እናቴና አባቴ ከሞቱም በኋላ በዛው ቀጠልኩ። በማይመች condition ነው ትምህርት የጨረስኩ። ትምህርት እንግዲህ ተምሬ ልክ ከጨረስኩ በኋላ ማለት ነው በመጨረሻ ውጤት ሲመጣ ውጤት ተበላሸ። በሰዓቱ ወንድሞቼ ተበትኗል፣ እናቴ አባቴ ሞቷል፣ እህቶቼ ተበትኗል። በተለያየ condition ማለት ነው። አንዴ ሰው ቤት፣ አንዴ ውጭ፣ አንዴ እንትና፣ አንዴ እንትና፣ አንዴ እንትና ያልኩ ማለት ነው። እኔ አሁን በስጋ ራሱ ማለት ነው ወደ ወላይታ ስትሄድ በብዙ አባቶችና በብዙ እናቶች በብዙ ወንድሞች ቤት እየዞርኩ ያደግኩ ሰው ነኝ። በእኛ ቤት ብሎ ካደግኩበት በላይ ማለት ነው በሰው ቤት ነው ያደግኩት። በማይመች condition ያደግኩ። ውጤት ሲበላሽ እንዲህ ብዬ አሰብኩ። እግዚአብሔር ሆይ፣ ትናንትና አባቴ ሞቷል፣ እናቴ ሞታለች፣ ወንድሞቼ እንዲሆን እህቶቼ እንዲሆናል። አንድ chance ቀረ ብዬ ትምህርት ሲማር ነበረ። አሁን ትምህርት ተበላሸ። ከዚህ በኋላ ወደኋላ ሄጄ እንግዲህ እንዳልቀመጥ ማለት ነው። አባቴም የለም፣ እናቴም የለችም። ወንድሞች ሁሉ ቦታ ልቆ ነው ያሉት። ድጋሜ ገበሬ መሆን አልቻልኩም። ድጋሜ ደግሞ ሰራተኛ መሆንም አልቻልኩም። ነጋዴ መሆንም አልቻልኩም። እኔ ትምህርት ጨረስኩ፣ በድሮ ፖሊሲ ነው የጨረስኩ። በ1994 ነው የጨረስኩ ማለት ነው። በሰዓቱ ልክ በእኛ ጊዜ ነው ያለቀው። ሲያልቅ ሁሉ ትምህርት ጥሩ ውጤት መጥቶ አንደኛው F መጣብኝ። በዛ condition ማለት ነው ነገር ሁሉ ጨለማ ሲሆን ከሰው ጋር ሳይሆን ለጌታ እንዲህ አልኩ፣ ከዛሬ ጀምሮ አንተን አልከተልም፣ እኔ አንተን አላመልክም። አንተ በሰማይ ብትሆን ኖሮ፣ አንተ ብታይ ኖሮ ጌታ እግዚአብሔር ሆይ እንዲህ ባዶ ታደርገኛለህ እንደ ከእንግዲህ በኋላ የአንተ ሰው መሆን አልፈልግም ብዬ ወደዛ አቆምኩ። በሰዓቱ ግን ማለት የተለያዩ ሰዎች ሲመጡ ማለት ነው በፊት ትንቢት አለ፣ ቃል አለ እንደማገለግል። አሁን ግን በዛ ልክ የትምህርት ከጨረስኩ በኋላ ነገር ሁሉ ባዶ ሲሆን ማለት ነው ጌታም አልከተልም ብዬ እንኳን ጌታ አይደለም የጌታ ሰዎች ማየት ራሱ አልፈለኩም። ጠላሁ ሁሉም ነገር ማለት ነው። አምላክ እግዚአብሔር ቢኖር ኖሮ ማለት ነው እኔን ድሃ አያይም እንደ ችግርተኛ አያይም እንደ ከዚህ በላይ እኔ ምን እንድሆን ይፈልጋል? አሁን የት ነው የሚገባው? ስለዚህ ከዚህ በኋላ ጌታን አልከተልም ብዬ ማለት ነው ከዛ ቀን ጀምሮ ማለት ነው ወደ ዓለም ገባው። ዓለም የገባው ማለት ነው ሱስ ኖሮኝ አይደለም፣ ከጌታ ጋር ልጣላ ነው የፈለግኩ ማለት ነው። ሰው ከሰው ጋር የሚፈልገው አንዳንዴ እንደምታየው ማለት ነው እናቴ አባቴ ከኖሩ ማለት ነው የሆነ ጉዳይ ሲከፋ እኔ እንደዚህ አደርጋለሁ፣ ራስን አጠፋለሁ፣ እዛ እሄዳለሁ ብለህ አባቴን ታስፈራራለህ። እኔ ዞር ስል ማለት ነው ማንም በእኔ ጎን ማንም የለም። አሁን የቀረኝ ማለት ነው ጌታ ብቻ ነው። ከዛ እንዲህ አልኩ፣ እኔ ከአሁኑ በኋላ አንተን አላመልክም አልኩ ለጌታ።
ስለዚህ back አደረግክ ማለት ነው።
ወዲያው ከዛ ቀን ጀምሮ back አደረኩ። እንግዲህ እንደምታውቀው ማለት ነው የወላይታ ቃሚ የለም፣ ወላይታ በቁርጥ ነው የምታውቀው። እኔ ግን በስንት ስቃይ ማለት ነው ነገር ስለፈለኩ ብቻ ጫት ጀመርኩ።
ከእግዚአብሔር ጋር ነገር ፈልገህ ማለት ነው።
ዓላማዬ ምንድን ነው? አልከተልም ነው።
በዚህ ሁሉ አንተ እልህ የተያያዝከው ከአምላክ ጋር እልህ ተያያዝክ። ለምን የሆነብህ ነገር፣ የተደረገብህ ነገር ሆን ብሎ የሆነብህ እስኪመስል ድረስ በሀዘን ውስጥ ስለነበርክ ማለት ነው።
ሲሆንብኝ ሁሉን ተውኩ። ለብዙ ጊዜ ሞት ሞከርኩ። የሞት ሙከራ እንደ አጋጣሚ ሆኖ የሞት ሙከራ ሁሉ አልተሳካልኝም። ያለቀ ቦታ ላይ እንግዲህ ጌታ ያው ሊያደርግ ያለው ያውቅ ነበርና ጣልቃ እየገባ ማሻገር ነው የጀመረው ማለት ነው። የመጀመሪያ ሞት ሙከራ ያደረኩ ማለት ነው ወደ ገደል ነበረ። ቀጥሎ በመርዝ ነበረ። ቀጥሎ በመኪና አደጋ ነበረ። ሁሉም አልሳካም ማለት ጌታ በራሱ መንገድ ሲያመጣ ነው እንግዲህ የቆየው። ስለዚህ በማይመች condition ያደግኩኝ ከማይመች ቦታ የተነሳ ከከተማ አይደለም፣ ወላይታ ይባል እንጂ ማለት ነው የኛም ሶዶ ከተማ አይደለም። ሶዶ ከተማ እኔ በቅርቡ ነው ያወቅኩት፣ ገጠር ውስጥ ነው። አሁን ለዛም ነው ብዙ ጊዜ ማለት ነው ንግግራችን አማርኛችን ራሱ እንደዚህ የሚሆነው ማለት ነው። አሁን ለእኛ አማርኛ እንደዚህ ማወቃችን በጣም ድንቅ ነው። መቼም አንተ እንግሊዝኛ አውራ ብትባል ማለት ነው ሊከብድ ይችላል።
እውነት ነው።
ለእኛ አማርኛ ማውራት አሁን ከዚህ ሄጄ በእኛ ሰፈር አማርኛ ሳወራ ማለት ነው ሰዎች ለማየት ይመጣሉ። ዋ አማርኛ ያወራል ብሎ ማለት ነው። ችሎታው ይሄ ነው።
አዎ ልክ ነህ። እዚህ ላይ እንደውም አንዱኛው ማንሳት የምፈልገው ነገር በጣም ለተመልካቾችም ግልጽ ሆኖ እንዲነገር የ Apostle እስራኤል ዳንሳ አማርኛ አውቆ ነው አማርኛውን እያጣመመ ነው ብለው የሚናገሩም ሰዎች ሰምቻለሁ። እና አሁን ደግሞ አንተ የምትነግረኝ ነገር የተለየ ነው። እኔም ደግሞ በቅርበት መጥቼ ሳወራ መቼም ሰው የተወሰነ ነገር ማስመሰል ይቻላል፣ እንዴት ይህን ያህል ዓመት ማስመሰል ይቻላል ብዬ አስባለሁ። እና እንደዛ ብለው የሚያስቡ ሰዎች አሉ። አንተ ምን ምላሽ አለ?
እኛ እኮ እንደመሰለህ ለምሳሌ ማለት ነው አንድ ሰው አንተ ና ካልከው ማለት ነው ና ማለት ነው። እኛ ግን አማርኛ ስንለማመድ ና ማለት ተብሎ ነው አንድ word ና ማለት፣ ከዛ በሁለተኛ 20 ሂድ ማለት እንደዚህ ተብሎ እያንዳንዱ word ማለት ነው። እንደ ለምሳሌ ማለት ነው go come የሚባል ማለት ነው ሰው እንደሚባል ማለት ነው። ይሄን ውሃ እኮ እኛ አሁን ነው ያወኩ ውሃ መሆኑን። እኛ ጋር አታ ይባላል። ያደኩ እዛ ነው። ለዛም ያወቅነው ማለት ነው በ common አውርተን አይደለም፣ አማርኛን ለማወቅ ትምህርት ገብተን እኛ የምናውቀው። አሁን ለምሳሌ ማለት ነው ox በሬ እንደሚባል፣ go ሂድ እንደሚባል እያንዳንዱ word እኛ ያወቅነው ማለት ነው። አሁን እኔ ማለት ነው ባደኩበት environment ማለት ነው ጥሩ አማርኛ ተናጋሪ ጌታ የረዳው ሰው ነው የሚባለው። ያው እዚህ ስመጣ አዲስ አበባ ገብቼ ግን የኔ አማርኛ አዲስ አበባ ይሁን ብቻ።
እንግዲህ እግዚአብሔር የተመሰገነ ይሁን። ተመልካቾቼ ጥሩ ቆይታ እያሳለፍን ያለ ነው። እንግዲህ Apostle እንደምትመለከቱትና እንደምታዩት በጣም ሲያወራ ራሱ አንገቱን ሰብሮ የሚያወራና በጣም ደስ የሚያሰኝ ሁኔታ እንግዲህ ባለው በተሰባበረም እንግዲህ አማርኛ ቆንጆ አድርጎ እየገለጸልን እገኛለሁ። ግን Apostle ስለ አንተ የሚገርምህ አሁን እኔ በአንተ ጉዳይ ጣልቃ ገብቷል ተብሎ ከታሰበበት ጊዜ ጀምሮ ብዙ ሰዎች የሚወዱ ሰዎች እንዳሉ ተገንዝቤያለሁ። ብዙ ለአንተ የሚጸልዩ፣ ለአንተ የሚተጉ ሰዎች እንዳሉ ያየሁበት ሁኔታ አለ። ግን እንደዛው ደግሞ ጥቂት የሚባሉ ሰዎች ደግሞ ስላንተ ክፋት የሚናገሩ፣ ስላንተ መጥፎነት የሚያወሩ ሰዎችም አሉና እንደውም አንዳንዶቹ እኔ እስኪመስለኝ ድረስ ይሄ አጂፕ ላይ ያለው ስዕል፣ አውሬው ስዕል ካወቀው ስድስት እግር ያለው አውሬ አለ። ልክ እንደሱ አይነት አውሬ አድርገውም የሚስሉ ሰዎች አሉ። አንተ ስለ ራስህ ምን ትላለህ? አንተ እውነት እንደዚህ አይነት አውሬ የሆንክ ሰው ነህ ወይስ ምንድን ነኝ እኔ ማን ነኝ ብለህ ነው የምትናገረው? እስቲ።
ጌታ መልካም ነው። እኔ እንደሚገባኝ ከሆነ ማለት ነው በዓለም ጥግ ያሉ ሰዎች እንደሚወዱኝ አውቃለሁ ይመስለኛል። የሚቀና አለ እንጂ የሚጠላ ሰው የለም ብዬ ነው የማስበው። በርካታ የሚቀኑ ሰዎች አሉ እና ከዛ ውጭ ማለት ነው ሰውዬ ራሱ ችግር ያለበት ሰው ከሆነ፣ ጌታን የማይወድ ሰው ከሆነ፣ ክርስትና የማይወድ ሰው ከሆነ፣ ለኢየሱስ ጠላት የሆነ ሰው ካለ ሊጠላ ይችላል። ከዛ ባለፈ ግን ማለት ነው ባለማወቅ ሰው ሊጠላ ይችላል እንጂ ማለት ነው እኔ አውሬ አይደለሁም። እኔ ነቢይ እስራኤል ዳንሳ እባላለሁ። ከሰው የተወለድኩ ጌታን የማገለግል እግዚአብሔር ሰው ነኝ። አሁን ብዙ ጊዜ ታውቃለህ ሰዎች ማለት ነው ብዙ ይላሉ። አንተ እንደምትለው ማለት ነው ወደ ሰምቼ አውቃለሁ። እንደው አንዳንዴ በ social media ላይ ማለት ነው እስራኤል ዳንሳ የሚባለው ሰውዬ ሲወራ ማለት ነው ሌላ ሰው ነው የሚመስለኝ። ባለፈው እንደ አንድ ጊዜ በተለይ በእኛ ቲቪ ብያሉና ገርሞኝ ማለት ነው ይሄ እስራኤል ዳንሳ የሚባለው ሰውዬ ምን አይነት ክፉ ሰው ነው፣ እንዴት ሆኜ ነው የማገኘው ብያለሁ። መቼም ያ ሰው እኔ አይደለሁም ብዬ ስለማስብ ማለት ነው ሰው የሚያወራውና እኔ ግን ራሴን ሳገኝ ማለት ነው ያ ሰው እኔ አይደለሁም። ሩቅ ያለው ሰው ግን ብዙ ሊያወራ ይችላል። እና ስለዚህ ያው እንደምታውቀው ማለት ነው ከኢየሱስ ጋር የቆዩ፣ ያደጉ፣ ቁርስ የበሉ፣ ምሳ የበሉ ሰዎች ተመልሶ ኢየሱስ ማለት ነው በውሃ ላይ እነሱ እየሄዱ ያሉ ከቤት ውሃ ላይ walk እያደረገ ሲመጣ ጠዋት ቁርስ የበሉ ሰዎች አዩና እንዴ ይሄ ጉዳይ ምታት ነው እንዴ አሉት። ምታት እኮ ያስባለው ማለት ነው ቀይ የነበረው እኮ አልጠቆረም፣ ራሱ ነው። አሁን ውሃ ላይ መራመዱ ነው ወደ ምታት ያስባለው ማለት ነው። ሌላ ሰው መጥቶ እኮ አይደለም። ስለዚህ እኔም ማለት ነው ከሰው ጋር የምኖር፣ ከሰው ጋር ያደግኩ፣ ጌታን የማገለግል ንጹህ የእግዚአብሔር ሰው፣ ሌላ ችግር የሌለብኝ፣ አውሬ አይደለም፣ ነቢይ ነኝ።
Divine Show ከሶፊ ጋር።
እንግዲህ Apostle ጋር ጥሩ ቆይታ እያደረግን ነው። እንዴት ነው፣ ወደዳችሁት ወይ? ጥሩ ነገሮች እያነሳን ቆንጆ ቆንጆ ሀሳቦችን እናወራለን፣ እንነጋገራለን። እንግዲህ እግዚአብሔር ጥሩ ቆይታ እየሰጠን ያለው ነውና እንደው አሁን አሁን Apostle እስራኤል ዳንሳ የምትታወቅበት መቼም እነዚህ 4 ዓመት ይመስሉኛል፣ ከ4 ዓመት ወደዚህ ብዙ ሰዎች ወደ አንተ የተሳቡበትና ብዙ ሚዲያዎች ወደ አንተ የመጡበት፣ በየሰው ቤት የገባህበትና በቴሌቪዥን ሰዎች አማኙም ያላመነው ሰው ጋር ስምህ በጣም ገኖና ወጥቶ ይታያልና ለምንድን ነው፣ እንዴት ወደ አገልግሎት ገባህ? የእግዚአብሔርን ድምፅ ሰምተህ ነው ይሄንን አገልግሎትና ራዕይ ይዘህ ስትወጣ ወይስ ደግሞ በፊት በልጅነትህ እንትኑ ነበረ፣ ጥማቱ ነበረ ለማገልገል ምናምን እና በቅንነትና ለእግዚአብሔር ቤት በመቅናት ነው ወደ አገልግሎት የገባኸው ወይስ በነቢያቶች ድምፅ መጥቶልህ ነው? እግዚአብሔር በራእይ ተናግሮ ነው? በህልም ተናግሮ ነው? እስቲ እንዴት ነው ወደ አገልግሎት የመጣው? ወደ አገልግሎት ለመግባትስ መስፈርቱ ምንድን ነው ብለህ ታስባለህ?
ጌታ መልካም ነው። ቅድም እንዳልኩ ማለት ነው ነገር ፈልጌ ነው ከጌታ የተጣላው። ነገር ፈልጌ ማለት ነው። በጣም የገረመኝ ነገር ማለት ነው በዛ መሀል ጫት ቅሜ አውቃለሁ እና ጫት ቀምቼ ቤት ገብቼ ሰላም አይደለም አገኘው። እኔ ያሰብኩት ጉዳይ እንዴት ነው፣ ድጋሜ ከዚህ በኋላ ጌታ አላስም ብዬ ነው የምገምተው። ቅሜ ማለት ነው ውስጤ ጌታን ይዘምራል፣ ጠጥቼም ጌታን ይዘምራል። እንደው አልፈልግም ብዬ ማለት ነው እንኳን ያው ድጋሜ ከዛ በኋላ እንኳን የጌታ ሰው መሆን ቀርቶ ማለት ነው በጌታ ያሉ ሰዎች ማየት አልፈልግም። ጌታና የጌታ ሰዎች ነው የጠላው ማለት ነው። ሲወጣ ግን ማለት እኔ ሂሳብ ሰርቼ ነው ከዚህ በኋላ ከአሁኑ በኋላ ጴንጤ አልባልም ብዬ ነው የወጣው። እዛ ወጥቼ ካቶሊክ ለመሆንም አይደለም፣ ኦርቶዶክስ ለመሆንም አይደለም፣ እስላም ለመሆንም አይደለም። ብቻ ወጣው እኔ ትልቁ ነገር ማለት ነው ለጌታ ብዬ ነው ወጣው። እኔ በሰዓቱ የመሰለኝ ጉዳይ እንዴት ነው፣ ልክ እኔ ከጌታ ቤት ከዛሬ ጀምሮ ጌታ ቻው ብዬ ሲወጣ ማለት ነው ጌታ ራሱ ማለት ነው በቃ አንተ ከሄድክ ቻው የሚል ነው የመሰለኝ። እኔ የመሰለኝ በቃ አንተ እምቢ ብለህ ከሄድክ ቃል ገብቼ ነበረ፣ ትንቢት ገብቼ ነበረ፣ ታገለግለኛለህ ብዬ ነበረ። እንግዲህ እምቢ ብለህ ወጥተሃል፣ ስለዚህ ምን አገባኝ ቻው የሚል ነው የመሰለኝ።
ከዛ የተነሳ ማለት ነው በብዙ ሁኔታ ከዛ በኋላ ድጋሜ ትምህርት ገባሁ፣ ድጋሜ ዩኒቨርሲቲ ገባሁ፣ ድጋሜ ተማርኩ፣ ድጋሜ ወደ ባንክ ስራ ገባሁ። በብዙ ሁኔታ ማለት ነው። ይሄ ሁሉ ግን ሳደርግ ማለት ነው አንዳንዴ ማለት ነው በተለያየ condition ውዬ ራሱ ማለት ነው ሾልኬ መጥቼ church ይገባለሁ። ቅሜ church ነው የሚገባው ከኋላ በኩል። ትላንትና ወደ ውስጥ የገባ ጌታ ፍቅር አለ። ጠጥቼ ማለት ነው ከኋላ ገብቼ እሰማለሁ። በሁሉ ነው የሚኖረው ማለት ነው። ልክ ይሄ ጉዳይ እንደነበር ሆነ እያለ ማለት ነው ልክ የዛሬ 4 ዓመት ከኔ ጋር የነበሩ አንዳንድ ልጆች ነበሩና እኔ ሆቴል ነው የምሰራው፣ ጭፈራ ቤት ነው የምሰራው። ቀን ቀን እንግዲህ ታውቃለህ፣ ወደ ወላይታ ማለት ነው በዚህ ቁርጥ አለ፣ በዚህ ቢራ ሁሉ ይሸጣል። እኔ ባንክ ቤት እሰራለሁ፣ ቁርጥም አለ፣ መጠጣም አለ። ቀን ቀን እዛ ሰርቼ ማታ ማታ መጥቼ ከጉዳዩ አንድ ሁለት መታ መታ እያደረኩ ማለት ነው ቁርጥ እየበላሁ ማለት ነው። ይሄ ነው የማደርገው። ጠዋት ተነስቼ እንኳን ስራ ከመሄዴ በፊት በጣም በጠዋት ገብቼ ማለት ነው አንድ ሁለት ካላገኘው ስራ እንኳን ቤት ኪራይ ይሰራልኝ። አሁን በቃ ጥሩ ሰካራም ሆኛለሁ። በቃ አሁን ችግር የለም ብዬ በዛው ቀጥያለሁ። ልክ በዛ መሀል እያለሁ ማለት ነው አንዳንድ ሰዎች ሆቴል ይመጣሉኛል። ሆቴል የመጡ ሰዎች ከበሉ በኋላ እንዲህ ይላሉ፣ ወደ እኔ እንዲያደርጉ ማለት ነው እግዚአብሔር እንዲህ ይላል ይላሉ። ምን አለ? ታገለግለኛለህ ይላሉ። ትንቢት ማለት ነው። እኔ በራሴ language ደግሞ እስከማውቀው ድረስ ማለት ነው ለእኔ ይሄ ነቢይ የሚባለው ፓስተር የሚባለው ብቻ ጌታ የሚያገለግል ሁሉ ድሃ ብዬ ነው የማስበው። ሰው እኛ ጋር ብዙ ጊዜ በተለይ ወደ ወላይታ ማለት ነው ትምህርት ተምሮ ስራ ሰርቶ ብዙ ደክሞ ብዙ ሮጦ ሁሉ ጉዳይ አልሳካም ሲል ማለት ነው church ነው የሚገባው። ሳይፈልግ እዛ አካባቢ ማለት ነው ብቻ እዛ አካባቢ ወይ ፓስተር ወይ የሆነ ዘሚ ብቻ እዛ አካባቢ ነው ጉዳይ የሚቀረው ማለት ነው። አማራጭ ያለው ሰው ገና በጌታ ሆኖ ጌታ እንደሚያገለግል እውቀቱ እንኳን የለኝም። አሁን ሰዎች መጥቶ እኮ ታገለግላለህ ጌታ ይላል ብሎ ሲናገሩ ማለት ነው እኔ አላምንም። ምክንያቱም ምን አጥቼ ብዬ ነው የማስበው። ያው እዚህ ጋር ቢዝነስ አለ፣ እዚህ ጋር ተምር ያለው ጉዳይ ሁሉ መልካም ነው። እኔ ምን ያጣው ሰውዬ ደግሞ church ገብቼ ጌታ ማገለግላለሁ? ለእኔ ያጣ ሰው ነው፣ አማራጭ ያጣ ሰው ነው መሰለኝ። ስለዚህ ትንቢት ይመጣል፣ ቃል ይመጣል፣ ሰዎች ሁሉ ይናገራሉ። እኔ ግን በዛ መሀል ሁሉ ማለት ነው አይመስለኝ ነበርና በየጊዜው ትንቢት እየመጣ እየመጣ ማለት ነው በሆነ ጊዜ አንዳንድ ልጆች ላይ የነበሩ ሰዎች ማለት ነው ጾም ጸሎት ልንገባ ነው አሉ። እኔ አሁን ትንቢትን ፈልጌም አይደለም፣ ጌታን ፈልጌ አይደለም፣ ልጆችም ብቻ ስለምወዳቸው ብቻ ማለት ነው። በሰዓቱ እንደ አጋጣሚ free ሆኜ ነበረና እና ጾም እኔም ልግባ እንዳልኩ አዎ ግባ እንሂድ አሉ። እውነት ነው። ስንት ቀን ነው? እኛ 5 ቀን የምንጾመው አሉት። ታዲያ እኔ 5 ቀን ነው የምጾመው? አዎ ከጀመርክ 5 ቀን ነው የምጾመው አሉ። 5 ቀን ሁሉ እኔ ምንድን ነው በእጄ ሰው ሞተ እንዳልኩ እኔ ምንድን ነው ሁላ የምጸልየው? እኔ መሰለኝ ማለት ነው በቃ የሆነ የምጸልይ ሲባል በቃ ጎንበስ ብሎ ማለት ነው ጌታ ሆይ ማረኝ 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 ብቻ ይመስለኛል። እኔ 5 ቀን የምጸልይበት ምን ወንጀል ሰራሁ? ይህ ደግሞ እኔ አልችልም፣ መጸለይ አልችልም በሰዓቱ ማለት ነው ምንም አልችልም። እና 5 ቀን ሁሉ ምንድን ነው የምጸልየው አልኩ። እኛ ምን ነው የምንጸልየው? አንተ የቻልከው ትጸልያለህ፣ ከፈለግ እየበላም ጸልይ አሉ። ከደበረ ነገ ልወጣ እችላለሁ አልኩ። ከደበረ ትወጣ ችግር ብቻ ጀምረህ ትወጣለህ አሉ። እሺ ብዬ ገባሁ። አንድ ቀን ዋልኩ፣ 2 ቀን ዋልኩ፣ 3 ቀን ዋልኩ። አሁን ከሶስተኛ ቀን በኋላ ቅናት ያዘኝ። ከኔ ጋር ያሉ ሰዎች ልሳን ያወራሉ፣ ተኝቶ አየን ይላሉ፣ ሰማኝ ይላሉ። ሲጸልዩም ማለት ነው እኔ እንደዛ ረጅም ጸልይ አልችልም። በቀን ሲጸልዩ ዝም ብዬ አሜን እላለሁ ወይ በዛው እተኛለሁ። ተነስቶ ቃል ይሰብካሉ፣ ብቻ ይጸልያሉ፣ ብቻ በጣም ብዙ ያደርጋለሁ። ከ3 ቀን በኋላ ግን ቅናት ያዘኝ። አንዱ ተነሳ እንዲህ አለ፣ ዋ በፊት የማወራው ልሳን አይደለም፣ አሁን አዲስ ልሳን ተሰጠኝ ይላል። አዲስ ልሳን እኔ የማውቀው ልሳን አንድ ነው መሆን ያለበት ቋንቋ ማለት ነው። አሁን ደግሞ እሱ ተቀየረ ይላል፣ ሌላ አዲስ ልሳን። ከዛ ከ3 ቀን በኋላ በውስጤ እንዲህ አልኩ፣ ጌታ እግዚአብሔር ሆይ እንግዲህ ለእነዚህ አዲስ ልሳን መስጠት ከጀመርክ ለእኔ ያን አድርጎ ስጠኝ አልኩ። ሌላው ጉዳይ ቢቀር እንደው ባዶ ከዚህ ቤት እንዳልወጣ ከእነሱ ወሰድኩ ስጠኝ ብዬ መጸለይ ጀመርኩ።
የነበረው ይመለሳል።
አሁንም ምንም አይታይም። 4 ቀን ምንም አይታይም። አምስተኛው ቀን ምንም አይታይም። እኔ ምንም ሳላይ ማለት ነው እነዚህ ሁሉ አየን ሰማ የሚል ሰው ብቻ ነው። ልክ 5 ቀን አልቆ ማለት ነው ሻወር ገብቶ ቁርስ ሊበሉ ሲጀምር ማለት ነው በፊትም ክፉ ሰው መሆንን አምናለሁ። አሁን በጣም ደግሞ ከፋኝ። ከ5 ቀን በኋላ ወደ ሽንት ቤት ገባሁና በኃይል አለቀስኩ። ጌታ እንደጠላኝ፣ ጌታ እንደማይፈልገኝ፣ ራሱን ከኔ እንደሰወረ፣ ከዚህ በኋላ ምን ሊሆን እንደሚችል ልክ ባለፈው ማለት ነው ገና ትምህርት ካለቀ በኋላ ከዛሬ ጀምሮ ብዬ የወጣሁበት ቀን ትዝ አለኝና ጌታ እግዚአብሔር ወይ መንፈስ ቅዱስ ሆይ በቃ አንተን አሳዘንኩ። ለዛም ነው ዝም ያልከኝ። እነሱ ሳያዩ ከኔ ያሉ ሰዎች ሳያዩ ማለት ነው ጥያቄ ጽፌ ይዣለሁ። የኔ ጥያቄ መልስ አይሰጡም እነዚህ ሰዎች ማለት ነው። አሁን ጌታ የኔ ጉዳይ እነሱ አያሳይም። በቃ እኔ እንደ ሰው ጌታ እንደ አላየም።
ስለዚህ ተቀይሞኛልና የኔ ነገር አያይም አይሰማም ብለህ ወደ ምን መደምደሚያ
ማለት ነው።
ወደ ሽንት ቤት ገብቼ በጣም አለቀስኩ። ክልም ማለት ነው። እነሱ ቁርስ የበሉ ነው ያለው። እኔ ቁርስ ተውኩ። እንደ ቁርስ ይበላል ከዚህ በኋላ እንደ ሞት ይሻለኛል። እኔ ምን ዋጋ አለ ከዚህ በኋላ በልቼ ጠጥቼ በጣም አልቅሼ አልቅሼ ማለት ነው። ልክ እያለቀስኩ ከዛ ቦታ ወጣሁና የሆነ ወደ አስፋልት ወላይታ ሶዶ ሲወጣ አንድ የምወደው እግዚአብሔር ሰው Apostle ተከተል ይባላል። እሱን አገኘው። እሱን ሳገኝ እንዴት ነህ ብዬ ሰላም ካልኩ በኋላ የት ነው የምትሄደው አልኩ። እሱ ኑሮ አዲስ አበባ ነበረ በፊት ያውቃለሁ እና ሶዶ መጥቷል። ሲጠይቀው እንዲህ አለ፣ አይ ወደ ኮንፍራንስ እየሄድኩ ነው ያለው አለ። ወደ ሆሳዕና መስመር ነው ኮንፈረንስ እየሄድኩ ነው አለ። ነው በቃ ጥሩ ነው አልኩ። እዛ ቦታ ማን አለ ብዬ ስል ማለት ነው አንድ እህት አለች ነቢይት ገነት የምትባለው፣ እነ እንትና እነ እንትና አለ ብሎ ነገረኝ። እነ ነቢይት ገነት እነ ነቢይ ዘውዱ ሰው አሉ አለ። አሁን በእነሱ ውስጥ ጌታ ትንቢት እንደሚናገር ውስጥ ያመነ እንዲህ ብዬ አሰብኩ። እንደዚህ ከኛ ያሉ ሰዎች እንግዲህ ጌታ ለእነሱ እምቢ ካለ maybe ሌላ ሰው ከነገረኝ ብዬ ማለት ጥያቄ ይዣለሁ። ይህን ጥያቄ እንደያዝኩ ማለት ነው ወደ ኮንፈረንስ ቦታ ሄድኩ። የሄድኩ ጉዳይ ለምንድን ነው? አዲስ አበባ የሆነ ጉዳይ ነበረኝ በሰዓቱ ማለት ነው። ይሄን point እንደው ጌታ ብናገር ብዬ አስቤ ጸልዬ ጌታ አልተናገረኝም። አሁን እዛ ቦታ maybe ጌታ ከተናገረ ብዬ እዛ ቦታ ሄድኩ። ልክ እንደደረስኩ ማለት ነው ከእነሱ ውስጥ ነቢይት ገነት እንዲህ ነው አለችኝ። ነቢይ በሰዓቱ ማለት ነው እስራኤል አቤት ጌታ እንዲህ ብሎኛል። እሺ ዛሬ ታገለግላለች።
የዛኑ ቀን?
ምን አልሽ አልኳት። ጌታ ብሎ አለች። ከዛ ቆየው ቆየውና እንዲህ አልኳት፣ አይልም አልኳት። ጌታ አይልም አልኳት። ታላቅ ወንድሜ በሰዓቱ አንድ ያለ ነቢይ ነው እሱ። አንድ ቦታ ሄዶ ለማገልገል እንዴት እንደሚጸልይ እንደሚያነብ እኔ አውቃለሁ። እኔ አሁን ወንድሜ ምንም አላውቅም። እንግዲህ ሰሞኑን ዝም ብዬ ጾም ገብቼ ወጣሁ እንጂ ማለት ነው እንደዛ በጉባኤ ፊት የሚቆም ሰው አይደለም። እኔ ጌታ እንደዛ አይልም አልኳት። ጌታ ብሎኛል አለች። አይልም አልኳት። ዝም ብሎ ተያዘ ኮንፈረንስ ቦታ ሄደን አንድ ወንድም አለ ነቢይ ዘብዴዎስ ይባላል፣ ቆሞ ያገለግላል። በዛ መሀል እሷ ምንድን ነው የምትለው? እግዚአብሔር ብሎኛል፣ አሁን ቆመ አንተ ከዛሬ ጀምሮ ነቢይ ሆነህ ታገለግላለህ ትለኛለች። ያው ይሄንን ኮንፈረንስ እኛ ነው ያዘጋጀነው። አንተ ቆመ 2 ደቂቃ ውስጥ ጌታ ካልተናገረ እኔ እቆማለሁ አለች። ምንም ችግር የለም ብቻ ዝም ብለህ mic ያዝ ቁም አለች። እንግዲህ የነበረው አንደኛው ሰው ቁጭ ብሏል። ቀጥሎ ማለት ነው የአዋሳ ቃለ ሕይወት ዘማሪ አንድ ዘማሪ አለ። እሱ ቆሞ ታዲዮስ ይባላል ይዘምራል። አሁን ትቆማለህ ሲባል ጨንቆኛል። ዝም ብዬ የእሷን Bible ወሰድኩና ቃል ነው የሚፈልገው። 2 ደቂቃማ ጌታ ካልተናገረ እኔ ያለው አልኩ። እኔ ምን ችግር አለው ደቂቃ እኔ እናገር አልኩ። እሷ እሺ አለች። ብቻ ዝም ብለህ ቁምና ትቀመጥ አለች። ከዛ እንደው ዝም ብዬ አልኩና እንደዚህ ብፈልግ ማለት ነው እንትና እንትና ገደለ ይላል በጌታ ስም ብዬ። አሁን ቃል እንዲህ አየው፣ እምቢ አለ፣ እንዲህ አለ፣ እምቢ አለ ቃል። እኔ የምፈልገው ምንድን ነው? አመን የሚያዝ ቃል ነው የምፈልገው። ብፈልግ ሳየው ይሄም አመን አያስብልም፣ አመን አያስብልም። ልምድ የለኝ ከዛ በፊት።
የምትፈልገው ከመጽሐፉ ጉባኤው አሜን የሚልበትን ቃል ነው የምትፈልገው።
እውቀት የለኝም በፊት። አሁን ይሄ part ነው ማለት ነው። እንደው ዝም ብዬ ቆም እንዴት ነው የሚወርደው? ጨንቆኛል። አሁን ምንም ሳላቅ ምንም ሳልዘጋጅ ምንም ማለት ነው በጣም ጨንቆኛል። ዝም ብዬ ከመሀል አንድ ቦታ እንደዚህ አደረኩና እንግዲህ ምን አገባኝ ብዬ አሁን የኔ ጉዳይ እንዴት ነው? ቃሉ ማጣው አይደለም። ዝም ብዬ አንድ ሁለት ዝም ብዬ ለሰው አውርቼ ማለት ነው። ከዛ እና ሌላት ነው እንግዲህ ቆምኩኝ። ገና Bible ይዤ ማለት ነው ወደ እንደዚህ ገና ወደ stage እየሄድኩ ያለው ልክ እንደ ሰው በዚህ በኩል ማለት ነው አይዞ ልጄ አለኝ። ባላየ ቀስ ብዬ አየሁ። ሳየው ማንም ሰው የለም። በውስጤ እንደጀመረ እንዲህ አልኩ። ከዛ ሄጄ ብቻ Bible ገብቼ ያው ዝም ብዬ ከፈትኩ፣ ገበያ ምንም እንደዚህ ከፈትኩና ዝም ብዬ እንደዚህ ጎንበስ ብዬ ማለት ነው እንግዲህ በሰዓቱ ሊሳን የለም ምን የለም አይደለም። ዝም ብዬ እንግዲህ እንደሚጸልይ ሰው አሁን ጨንቆኛል። ከላይ ጀምሮ እስከ ካልሲ ድረስ ማለት ነው ላብ በላብ ሆኛለሁ፣ ጨንቆኛል። አሁን ማለት በህዝብ ፊት ቆሜያለሁ። ሌላ ችግር የለም ምንም ብትሆን ማለት ነው በጌታ ፊት ስትቆም ማለት ነው ደፋር መሆን አትችልም። ግን በጣም ፈርቻለሁ በራሴ ማለት ነው። ልክ እንደዚህ ሆኜ ያለው ማለት ነው የጌታ መንፈስ word በ word ጉባኤን ጠይቃቸዋል። በዛሬ ቀን ድንቅና ታምራት ይሁን ወይስ ቃል ይሁን ጠይቃቸዋል። ከዛ እየፈራሁ ማለት ነው እንዴት ነው በዛሬ ቀን ድንቅና ታምራት ይሁን ወይስ ጉባኤ ብሎ ጮኸ። የቸርቹ ፓስተር ከኋላ መጣና መጀመሪያ የእግዚአብሔር ቃል ስበክና ከዛ ትጸልያለህ አለኝ። እኔ እንደ ብሳየው ኤርሞሶ ነው ለካ። ተናድጄ እንዲህ አልኩ፣ ከዚህ በኋላ እንዳትመጣ አልኩ። እኔ ጋር ቃል የት አለ?
የለም።
ቃል የት አለ? ኢየሱስ ጌታ ነው። በዛ መሀል እንግዲህ ማለት ነው የጌታ መንፈስ እንግዲህ ከጉባኤ ውስጥ ያለው አንዳንድ ችግሮችን ማሳየት ጀመረ፣ ድንቀት ጀመረ። በዛ ቦታ ጀመርኩ፣ አገለገልኩ። ከዛ በጣም ደስ ብሎኝ ማታ ከዛ ቦታ ወጣሁና ሀደሩ ነው ቦታ ወደ ሶዶ ሄድኩ።
ሶዶ ወዲያው እንደገባሁ ለሀኒቾ እንዲህ አልኳት፣ ቶሎ በሩ ዝጊ አልኳት።
ግን ምንድን ምን አልካቸው? ህዝቡን ምን ብለህ ያሰናበትክ? ምን አገለገልክ?
በጣም የገረመኝ ነገር ማለት ነው የመጀመሪያ ልክ ጌታ ሲያሳይ ማለት ነው ልክ አንተ እንደቆምክ ከጉባኤ ውስጥ አንድ ሰው እንደዚያ ቆሞ ያሳየኛል። ላከ በሰዓቱ የመጀመሪያ የሆነ ጉዳይ ምንድን ነው? የጭንቅላት ካንሰር ያለበት ሰው አለ ጉባኤ ውስጥ። ልክ በፊት ያቆመና ማለት ነው ይሄ ሰው እንደ በሽታ አለበት አለ። ከዛ ልብሱ ይታያል፣ ሸሚዙ ይታያል፣ ሁኔታ ሁሉ ይታያል። ወዲያው ማለት ነው እንዲህ አልኩ፣ በዚህ ጉባኤ ውስጥ እንደዚህ አይነት ሰው አለ አልኩ። በዚህ ጉባኤ ውስጥ የጭንቅላት ካንሰር ያለብህ፣ ከላይ በኩል እንደዚህ አይነት ኮት ለብሰሃል፣ ከውስጥ እንደዚህ ልብስ ለብሰሃል፣ እንዲህ አይነት ጉዳይ አድርገሃል። ላካ ይሄ ሰው ማለት ነው ቦታው ክፍለ ሀገር ነው። በሽታውን አያውቅም ራሱ። እኔ ካንሰር አለ ብዬ ሳወራ እሱ ምንም አያውቅም። ሐኪም ቤት ሄዶ ማለት ጤና ጣቢያዎች ማለት ነው የሆነ ጉዳይ ሰጥቶ ልጁ ቁጭ ብሎ ነው ያለው። በጣም በሽታ እንትን ብሎ ከዚህ በኩል ምግቡ እየመጣ ነው ያለው። ግን ለልጁ ካንሰር አልተባለ ልጁ በሰዓቱ። እኔ ካንሰር አለብህ፣ በዚህ በኩል መግል አለ፣ እንዲህ አይነት ሰው አለ ብዬ ሁሉ አውርቼ አውርቼ የቱ ጋር ያለ ና ስል ማለት ነው ጉባኤ ሁሉ ዝም አለ። ገና ሲጀመር እየጠራው እንኳን ስጋት አለብኝ፣ ልምድ የለኝም። ወዲያው ማለት ነው ጦስ ጦስ በቃ ተዋረድኩ አልኩ። እኔ አውርቼ አውርቼ ልክ ሲጨርስ የሆነ ሰው እንዲቆም ነበር የፈለግኩ ማለት ነው። አሁን የሚቆም ሰው የለም። በቃ የባሰ ፈራሁ። በቃ እንግዲህ ተበላሽ ብዬ ማለት ነው። አሁንም ማለት ነው ደገምኩ፣ ድጋሚ ደገምኩ። አሁንም ማንም ሰው የለም። በቃ ግራ ገባኝና ወይኔ ብዬ ሲቆም አሁን የጌታ መንፈስ ስሙን ተናገረኝ። ስሙን እስከ አያት ተናገረኝ። ገና ስሙን እስከ አያት ሲጠራ ማለት ነው የክፍለ ሀገር ሰዎች ናቸው፣ የአንድ ከተማ ሰዎች ይታወቃሉ። ልክ ስሙን ሲጠራ ጉባኤ ሁሉ ጮኸ። ሰው ይታወቃል።
ገርም ነው።
ሰው ሁሉ ጮኸ። ከኋላ በኩል ልጁ መጣ። ለምን ዝም አልክ ያልኩ ተናድጄ ማለት ነው። ለምን ዝም አልክ? ያው ልብስ አንተ ከላይ አይደለም? አዎ። ውስጥ ታጆሮ ምግብ የለም አለ። ለምን ዝም አልክ? አንተ ካንሰር ነው አልክ እና እኔ አልተባልኩም አለ ካንሰር። ምን አሉ ሐኪሞች? አይ ዝም ብሎ ሰጡኝ ብሎ የሆነ ጉዳይ ሽሮፍ በእጁ ይዟል። ከዛ ወዲያው ማለት ነው ለዛ ሰው ጸለይኩ። ልክ እሱን ጸልዬ በአንተ ላይ ያለው በሽታ እንዲህ እንዲህ በሽታ ነው ያለው፣ ጌታ እግዚአብሔር እንዲህ ብሏል፣ ፈውሻለሁ ብሏል። በ3 ቀን ውስጥ ሁሉ ይጠፋል ሂድ አልኩ። ከዛ ሰውዬ ሲቀመጥ አሁን ደስ አለኝ። ልክ እሱ ቁጭ እንዳለ ማለት ነው ወዲያው ማለት ነው አሁን በጉባኤ ውስጥ ማለት ነው ወደ አምስት ሰዎች ያሳየኛል። እንትና እንትና ቁሚ አልኩ፣ ቆመች። እንትና ቁሚ፣ እንትና ቁሚ፣ እንትና ወደ ቆሙ። አምስት ሰዎች ቆሙ። አምስታችሁ HIV ያለባችሁ አልኩ። ያው ታውቃለህ፣ ገጠር ላይ HIV አለ ብትባል እሱ አይደፍርም። ሁሉ እንዲህ ሆኑ እንዳለ አራቱ ያውቃሉ፣ አንዱ አታውቅም። በጣም ፈሩ። አንቺ የለብሽም አልኳት። ዝም አለች። ቶሎ በይ ቀስ ብሎ አለብኝ አለች። አንቺስ? አለብኝ። አንተስ? አለብኝ። አንተስ? እኔ አላውቅም። ብቻ አሁን ቶሎ ብላችሁ ሂዱና ከዛሬ ጀምሮ ጌታ እግዚአብሔር ከኤችአይቪ ፈውሷችኋል። ከፈለጋችሁ እኔ እዚህ ቦታ አሁን ያለው ሄዳችሁ check አድርጉ አልኩ። እነሱ ሄዱ። ይሄ ጉዳይ ሲሆን አንድ ረዥም ሴትዮዋ ወጣት ናት። እዛ መሀል ቆማ ትጮኻለች። ለካ አጋንንት አለባት። ወዲያው ማነው አጋንንት እንደሆነ አየውና አሁን ጨነቀኝ። ወይኔ ወይኔ፣ አሁን ትንቢት ብቻ አውርቼ እንዳልቀመጥ እና ሰው ሁሉ ማነው እኔ በዚህ አሁን ይሄ ትንቢት ያወራው መሷ እዛ ቆማ ትጮኻለች። ከዛ እዚያ ሰዎች ወደ ጸሎት ቤት ወሰዱ። እዛ ሜዳ በጣም ትጮኻለች። እሱ ካልመጣ አለች። እኔ አሁን ማለት ነው አንደኛ ገና ዛሬ መጀመሪያ ነው። አጋንንት እንዴት አድርጌ ነው የማወጣው? ግራ ገብቶኛል፣ ጨነቀኝ። ከዛ በመሀል ማለት ነው ጩኸቷ ሲያስቸግር መጣሁ ብዬ እዛ ቦታ እያልኩ እግዚአብሔር ሆይ እንግዲህ አንተ ቅደም አልኩ። እዛ ሴት የሆነ 7 8 ሆኖ ማለት ነው ግማሹ ጸጉሯን ግማሹ ልብሷን ይዘው ይላሉ። እንደምን እዛ ቦታ ደረስኩና አሁን ጨንቆኛል። በጌታ በኢየሱስ ስም ሶስት ጊዜ ጮሁን ውጣ አልኩ። እንደው መቼ ጌታ አያዋርድም አይደለ? ወዲያው ሶስት ጮኸች፣ እዛ ሄደች። መጥቼ ጉባኤ በሁሉ እንደዛ አገለገልኩ። በጣም ማለት ነው የገረመ አንድ አለ። በዛ ሰዓት ከባድ የሆነ ዝናብ መጣ በጉባኤ ላይ። ጉባኤ ሁሉ ውጭ ነው ያለው፣ ሜዳ ላይ ኮንፈረንስ ነው። ሲመጣ እንግዲህ ልክ እንደዚህ የምታይ ዝናብ ነው፣ ትልቅ ዝናብ የመጣ ያለው። ጉባኤ ሁሉ ፈርቶ ሊነሳ አለ። ከዛ ጌታ እንዲህ አለ፣ አይዘንብም ቁጭ በል በላቸው አለ። ዝናቡ እያዩ ነው ያለው። ይሄ ሙቴ እንዴት ላውጣ ከአፌ? አይዘንብም እንዳይባል ዝናብ እየታየ ነው ያለው። በቃ ቀስ ብዬ እኮ ነው። በቃ ማናችሁ እንዳትነሱ፣ ዝናብ አይነካችሁም፣ አይዟችሁ አልኩ። በህይወቴ እንደዛ አይነት ቀን አላየው። ውጭ በኩል ማለት ነው ከባድ ዝናብ ይዘንባል። በጉባኤ ላይ አንድ ዝናብ ጠብ አላለም። በጣም ጉባኤ ደስ አለው። ከኔ ያሉ ሰዎችን ደስ አላቸው፣ እኔንም ደስ አለኝ። በሰዓቱ ባንክ ስለሚሰራ ያው ሱፍ አይጠፋም መቼም። ይህን ሱፍ ለብሻለሁ። ከጉባኤ ልክ እንደወረድኩ ወዲያ ወላይታ ሶዶ ደስ ብሎኝ ማለት ነው። አሁን ቤት እመጣለሁ። ከዛ በፊት አንዳንዴ Apostle ታምራት ብዙ ጊዜ በእኛ ቤት ውስጥ ባለው በቲቪ ማለት ነው። እኔ ጠጥቼ ቅሜ ሞቅ ብዬ ስመጣ ሁሌ በቲቪ እሱ ነው ሳልቸው የምታየው። ያው ሲሚጠራ መጣ እኮ ስትል ማለት ነው እኔ ምንም አይመስለኝም። እባክሽ እዚህ ግን የምለው ሁሌ ማለት ነው ማየት አልፈልግም። አሁን ጉዳይ ወደ እኔ መጥቷል። ደስ ብሎ እንዴት ሆኜ ብቻ ሶዶ እንደገባው በሩን ዝጊ አልኳት። ወደ ውስጥ ግቢ አልኳት። አሁን በቃ ዛሬ ጉድ ፈላ አልኩ። ጌታ በእኔ ስራ ጀምሯል። አሁን ጸጋዬ በአንቺ check አድርጋለሁ እና ውስጥ ግቢ ተንበርክኬ አልኳት።
ባለቤት ላይ ማለት ነው። እሺ።
አሁን እኔ በቃ ታውቃለህ፣ አሁን ደስ ብሎኛል። ጥያቄ ሲፈታ ማለት ነው። እጄን ጫንኩ ነው መጸለይ ጀመርኩ። ብጸልይ የለም፣ ብጸልይ የለም። በቃ ተቋረጠ ያልኳት።
Divine Show ከሶፊ ጋር።
ጠፋ አልካት። ቅድም የነበረው
ተቋረጠ ያልኳት። በቃ አዳር ጨንቆኝ አደርኩና ነጋ ወይ አልነጋም እያልኩ ድጋሜ እዛ ኮንፈረንስ ቦታ ሄድኩ።
አንተ ባለቤትን ልታስገርም ነው ወደ ቤት የመጣው።
አዎ። እጄን ጫንኩና ትምህርት ያልኩ። አሁን ብጸልይ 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 ምንም የለም። በቃ ትንሽ ቡና አፌ ተቋረጠ። ጠዋት ተነሳሁ፣ ነጋ ወይ አልነጋም እያልኩ እዛ ኮንፈረንስ ቦታ ድጋሜ ሄድኩ። እዛ ቦታ ልክ እኔ ወደ ግቢ ሲገባ አንደኛው ልጅ ቆሞ ነው እያገለገለ ያለው። ይሄ ሰው ምን ብሎ ያወራል? በቃ ነቢይ ዛሬ ልክ እኔ ሲገባ ጌታ እንዲህ አለ፣ አሁን እንደገባ ትጀምራለህ አለ ጌታ። ገና በር ላይ ሰምቻለሁ። ልክ እኔ እንደገባው ልጁ ለእኔ mic ሰጠኝ። እዛ ቦታ ጸጋ አሁንም ይሰራል። ቤት ስመጣ አይሰራም። ሳልፈልግ ማለት ነው ከዓርብ እስከ ሰኞ እዛ ቦታ ቆየሁ። በየጊዜው እየመጣሁ ማለት ነው።
እቤት ቀረህ ማለት ነው።
ለምን ቤት መጣ ማታ አይሰራም።
እቤት ስትመጣ አይሰራም፣ ጉባኤ ስትሄድ ይሰራል።
እዛ ይሰራል።
እሺ።
አሁን ጨነቀኝ፣ እንዴ ምንድን ነው ያልኩ ማለት ነው። ከዛ ይሄ ጉዳይ ልክ ሰኞ ከጨረስን በኋላ ወደ ቤት መጣሁ። አሁን በመሀል ላይ ጸጋ የሚለማመደው ግራ ገባኝ። ከተማ ላይ ሰው ሁሉ የሚያውቀው ምንድን ነው? ጭፈራ ቤት ያለው፣ ሆቴል ያለው ክፉ ሰው ተብዬ ነው የምታወቀው።
ስለዚህ ልጸልይላችሁም ብለህ ብትል የሚያምነኝ ሰው አላገኝም ብለህ።
ማንም አያጸልይም እንጂ። አሁን ከተማ ያለው የእኛ ከተማ አጭር ነው አይደለ? ሰው ሁሉ ያው አንድ ቀን ነው ይታወቃል። እኔ አሁን ጌታ አለም ብል ልጸልይ ማን እሺ ይላል? ግራ ይገባኛል።
ለምን ውሎና አዳር ስለሚታወቅ ማለት ነው።
ሁሉ ሰው የሚያውቀው ጉዳይ አለ። አሁን ያው ጨንቆኛል። አሁን ጸጋዬ እንዴት check ላድርግ ብዬ ግራ ገብቶኛል። በማን ልጸልይ? ዝም ብዬ ቆሜ ምንም አይታየኝም። አንድ ወንድም አለ፣ ፓስተር ደረጀ ይባላል። አሁን ጋምቤላ ነው የሚያገለግለው። እሱ በጣም ይወደኛል። እሱ እንዲህ ነው የሚለው፣ ለአንተ ከዚህ በኋላ ላልተወሰነ ጊዜ አልኩ፣ ቢያንስ ሰባት ሰው ይሁን 10 ሰው ይሁን ምን ጊዜ ምሳ በነፃ ብሉ አልኩ።
እሺ።
ምሳ ሁሌ በነፃ ብሉ፣ ግን ከምሳ በኋላ አልኩ ምሳም ብሉ፣ ሻይ ቡናም ብሉ፣ ያለው ጉዳይ ሁሉ ወጪ ነው እችላለሁ። ከምሳ መልስ ግን እነዚያ ሰዎች ሁሉ ጊዜ ከአንተ ጋር ወደ ቤት መሄድ አለባቸው። አንተ ትሰብካለህ፣ አንተ ትጸልያለህ፣ ግን the last ማለት ነው እኔን ጸልይ ብለህ chance ኡ አንተ ከሰጠኝ ቁርጥ ነው የምችለው አልኩ። ይሄ ምስጢር ከአንተና ከእኔ ውጭ ማንም ሰው እንዳይሰማ አልኩ። አሁን የኔ ፍላጎት እንዴት ነው? ብቻ ሰዎች ቁርጥ ይብሉ ብቻ። ከዛ እሱ ያገለግላል። እኔ ቆሜ ቃል ብይዝ ማለት ነው ሰዎች አይሰማ፣ ሰው አይሰማኝም ማለት ነው። ስለዚህ አንተ ሰብከህ አንተ የጸለይክ the last ማለት ነው ባርክ ብለህ ለእኔ chance ከሰጠኝ አልኩ። እሺ አለ እሱ። በዛ ተስማማ። ለእነሱ ምሳ ነፃ ነው። ምሳ ነፃ ነው፣ ሻይ ቡና ነፃ ነው፣ ሁሉ ነፃ ነው። ግን ከዛ በኋላ ተያይዞ ሁሌ እሱ ጋር እኛ መሄድ አለብን። ከዛ እሱ ቃል ይሰብካል። የእሱ ዓላማ አለ፣ የእኔ ዓላማ አለ። የእኔ ዓላማ ምንድን ነው? ብቻ ጸጋዬን check ላድርግ ነው።
ከእሱ ቀጥሎ ገብተህ ለመጸለይ ነው አንተ።
ለመጸለይ ነው የእኔ ዓላማ። ከዛ እሱ ቆሞ ቃል ይሰብካል። ከዛ ይጸልይ ይላል። ከዛ በመጨረሻው ግን ማለት ነው እስራኤል ጸልዮ ይዘጋል ይላል። መቀባበል እዛው እኔ እገባለሁ። ሰዎች በእሱ ጊዜ ጎንበስ ብሎ አሜን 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 ያሉ የቆዩ ሰዎች ማለት ነው። ልክ እኔ ሲጀምር ያዩኛል።
ቁጭ ብሎ ያየዋል።
በቃ እኔ ነው የሚያዩት። በእኔ ተስፋ ያን አይጨክኑም። ከየት ያመጣ ብሎ ማለት ነው። ከዛ ጌታ ይናገራል። እንዴ ያሉ ሰው መገረም ጀመረ፣ መደነቅ ጀመረ። ደግሞ ጌታ ይነግረኛል። እነዚያ ሰዎች ሁሉ ማለት ነው ማቃቸው ሰዎች አይደሉም፣ ጌታ ላይ ምስል ያላቸው ሰዎች ማለት ነው። ጌታ ብዙ መናገር ጀመረ። በዛው ቀጠልኩ። ስለዚህ አንድ ሁለት እያልኩ አንድ ሁለት ቀጠልኩ። ይሄ ፓስተር ደረጀ የሚባለው ልጅ ማለት ነው በሰዓቱ ወላይታ ሶዶ ላይ Room Enough የሚባል church አለ። በዛ church ያገለግላል። የቸርቹ ባለራዕዮች አሉና ፓስተር ጽጌና ፓስተር ያዕቆብ ይባላሉ። ከአዲስ አበባ ተነስቶ ወደ ወላይታ ሲመጡ ወደ እኛ ያመጣል። እነሱን ቁርጥ በቃ ምግብ ብሉ ምናምን ብዬ ማለት ነው አሁን ጸጋን check ያደርጋሉ። ከዛ እኔ ሳልፈልግ በግድ ማለት ነው የቤተ ክርስቲያን አስተዳደር አንተ ነህ ያለው።
ከዛ እኔ ማስተር ችግር የለም፣ ቤት ውስጥ ባለው በሁሉም ቦታ ይሄ ልምድ አለኝ። የ church ስብስብ በመሆኑ ማለት ነው ፍርሃት አለ እንጂ እሺ ብዬ በዛው ቀጠልኩ። አሁን ምን የሆንኩ መጣሁ ቀስ ብዬ ማለት ነው በ church ውስጥ በዛ church ማስተር መሆን ጀመርኩ። በራሴ ወጪ church ኡን ሁሉ አሰራው፣ sound system ገዛው፣ በዛ ቦታ ቀጠልኩ። እያገለገልኩ እያገለገልኩ ማለት ነው ባሉ በ3 ወር ውስጥ ማለት ነው ከተማ ሰው ሁሉ ተቀበለኝ።
የሚገርም ነው በጣም።
የሚጠላኝ ጠላ፣ የሚቀበለኝ ተቀበለኝ። የሚጠላኝ ሰዎች ማለት ነው ውሎዬን አዳር የሚያውቁ ሰዎች አልተቀበሉም። እስከዛሬ ያልተቀበሉ ሰዎችም አሉ። ግን church የመጡ ሰዎች ሁሉ ማለት ነው የሚሆነው ድንቅና ታምራት ፈውስ ሁኔታ ሁሉ ካየ በኋላ ማለት ነው ብዙ ሰው በጌታ ሆነ፣ ብዙ ሰው ጌታ አመነ። በዛው ቀጠልኩ። አንድ ሁለት እያልኩ ማለት ነው እንግዲህ መነሻዬ እንደዚህ ነው ማለት ነው። ስለዚህ ነቢይ ልሁን ብዬ አይደለም የሆንኩት። ነቢይ ደግሞ ለመሆን ቀርቶ ማለት ነው ወደ church የሚያስገባ ህይወት እንኳን አልነበረኝም። ወደ church የሚያስገባ ህይወትም አልነበረኝም። ጥሩ ሽታ እንኳን የለኝም። ትልቁ ነገር ማለት ነው የማረሳው ጉዳይ ቢኖር አንድ ጊዜ በ church ውስጥ ማለት ነው መቼም እኔና የኔ group ኦች አሉ አንድ ላይ። እንግዲህ ታውቃለህ፣ በየ church ሰው እንዲህ ነው የሚቀመጠው፣ ጉባኤ ኋላ ነው የሚቀመጠው። ሰባኪ እንግዲህ ቃል ያዘጋጃል፣ የራሱ ያዘጋጃል። ልክ ቃል ይዞ ቆሞ እኛን ሲያይ ማለት ነው ልክ እኛን ካየ በኋላ ሌላ ቃል ይፈልጋል። እናንተ አላችሁ ብሎ ድጋም ሌላ ቃል ይሄ ቦታ ትተው ይወጣል።
ለእናንተ እንደገና
አሁን የሆነ ስድብ የሚመች ማለት ነው። በቃ እነሱ ቃል ሲናገሩ ወይኔ ይሄ የእግዚአብሔር ቃል ነው የሚለው የሚያስጨንቅ ማለት ነው። በቃ የሆነ ለእኛ ተብሎ ሌላ ቃል አለ። እንደዚህ ቃል ነው አይቻልም ማለት ይችላል አሁን ማለት ነው። ያ ለምንድን ነው? በከተማ ላይ ያለው መጥፎ ስም ነው ያለ።
ስለዚህ እናንተ ወደ አገልግሎት እንዳትገቡና እንደገና ተመልሳችሁ ወደዛ ወደ ዓለም ተመለሱ ነው ዞሮ ዞሮ ትርጉሙ እኮ።
እኛ በጌታ አይደለም እኮ ግን ሽታ አለ በውስጣችን። አሁን ሳንፈልግ church እንሄዳለን። የገረመኝ ነገር አንድ ጊዜ በፖስታ አልኩና ሰዎች አይወዱም፣ ሰዎች አይወዱም። በፖስታ አልኩና ዝም ብዬ ገንዘብ ሰጠው። ከዛ ላይ እስራኤል ዳንሳ ጻፍኩና ገንዘብ ሰጠው። እሑድ ቀን ነው። ሰኞ ቀን ይሄንን ገንዘብ አመጡና ይሄን ገንዘብ እኛ አንፈልግም አሉ።
አንተ የሰጠኸውን።
እኛ አንተንም አንፈልግም፣ ገንዘብ እኛ አንፈልግም። ይህ ቤት የእግዚአብሔር ቤት ነው። የአንተ ገንዘብ ከየት የመጣ ነው? ከዛሬ ጀምሮ እንዲያ ብሎ ማለት ነው በፖስታ ላይ ብር ሁሉ መለሱ። ምን ማለት ነው? እንኳን እኔን አይደለም ገንዘብ ጭምር አይፈልጉም።
የሚገርም ነው።
በጣም የገረመኝ ነገር ማለት ነው ከእነዚያ ሰዎች ውስጥ አንዱ በካንሰር ተይዞ አሁን ባለፈው ቅርብ ጊዜ ዓመቱ ነው guest house በላይ እጅ የተፈወሰው።
የሚገርም ነው።
ግን እነዛ በሚጠሉ ሰዎች ውስጥ ጌታ ነቢይ ያደረገኝ ሲሆን ጉዳይ ከባድ ነው። Church መጥተን ስንቀመጥ መጥፎ ቃል ለሚሰብኩ ሰዎች በእነዚያ ሰዎች ፊት ነቢይ ሆኖ መቆም ጉዳይ ከባድ ነው። ስለዚህ በዛው ብቻ ጌታ ትልቁ እኔ በዚህ ጉዳይ የማወራው አንድ point ምንድን ነው? እግዚአብሔር አብርሃም እኮ እንዲህ አለው፣ ከሳራ ትወልዳለህ ነው ያለው። በሰዓቱ ወጣት ነው፣ አሜን ብሎ ተቀበለ። ቢያይ አትወልድም፣ ቢያይ አትወልድም፣ ቢያይ አትወልድም። ከጊዜ በኋላ አንድ ጊዜ ሳራ ምንድን ነው የምትለው? አብርሽ እኔ እንግዲህ ቁርጥን አውቄያለሁ፣ ከዚህ በኋላ አርጅቻለሁ፣ ልጅ አልወልድም። አንተ ግን ወደ አጋር ግባና chance ሞክር አለችው። ትናንትና እግዚአብሔር የሰማው አብርሃም አሁን ሳራ አያት፣ እውነትም አርጅታለች፣ ከዚህ በኋላ አትወልድም። ወዲያው ግን ማለት ነው እሷን ተወና ማለት ነው ወደ አጋር ገብቷል። እግዚአብሔር እንግዲህ እኔ እመጣለሁ ብሎ ቃል ገብቷል፣ ትንቢት ተናግሯል፣ ትወልዳለህ ብሏል። አሁን ጊዜው ቆየ። ያው ታውቃለህ የጌታን የኛ calendar ኡ አይታወቅም፣ ሰዓቱ አይታወቅም። እንደ calendar ኡ ማለት ነው እሱ እዛ ቦታ ሄዷል። እግዚአብሔር እንደ ቃሉ ሲመጣ አብርሃም የለም። አብርሃም ስል አብርሃም የለም። አብርሃም እና ከዛ አጋር ጋር ሆኖ ማለት ነው አይ እዚህ ነው ያለው አለ። ከዛ እንዲህ አለ፣ ጠብቀኝ ብዬ ነበር አለ፣ እመጣለሁ ብዬ ነበር አለ። አንተ ግን ወድቀሃል ማለት ነው፣ እዛ ሄድክ ማለት ነው ካለ በኋላ እንዲህ አለው፣ እኔ ግን አለ ከአፌ የወጣውን ቃልን አልለውጥም አለው። እኔ ከአፌ የወጣውን ቃልን አልለውጥም። እዛ ወድቀሃል ብዬ ወደ አጋር ገባ ብዬ ሀሳብን አልቀየርኩም፣ ትወልዳለህ አለው። ዳዊት 89:33 ላይ ምሕረትን ግን ከአንተ አላርቅም አለ። ምሕረትን ከአንተ አላርቅም አለ። በእውነት አልበድልም አለ። ካለ በኋላ ከአፌ የወጣውን ቃልን አልለውጥም፣ አሁን ትወልዳለህ ማለት ነው። ልክ እንደዛ ቅድም ብያለሁ። ከጌታ ቤት እኔ ስወጣ ማለት ነው ቻው ብዬ ነው የወጣው። እኔ የመሰለኝ እንዴት ነው? ልክ እኔ ቻው ብዬ ጌታን ቻው ስል ማለት ነው ጌታ ራሱ በቃ ቻው የሚል ነው የመሰለኝ። ለካ ምሕረቱ ድጋሜ ሰው አቆመኝ። ምሕረቱ ድጋሜ ሰው አደረገኝ። ያ ኪዳን ማለት ነው ከስንት ዓመት በኋላ ኃጢአተኛ ነህ፣ ደካማ ነህ፣ ግን ኃጢአተኛ ይቅር ብያለሁ። ባለፈው በዛ ጊዜ የገባው ኪዳን አለ። እኔም በሰዓቱ ቅድም ብያለሁ እኮ በሰው እይታ church እንኳን የሚያስገባ ህይወት የለኝም። እንኳን ነቢይ መሆን አይደለም። ከዛ ቦታ አንስቶ ማለት ነው ያለ step፣ ያለ order፣ ያለ ኮሚቴ፣ ማንም ስብሰባ ሳይቀመጥ፣ እኔን ደግሞ ጌታ ሆይ ነቢይ አድርገኝ ብዬ ሳላስቸግር አንድ ቀን በህይወቴ ጴንጤ መሆን ያላሰብኩን ሰውዬ ታገለግለኛለህ አለ ጌታ።
ስለዚህ የእግዚአብሔርን ድምፅ ሰምተህ ነው ማለት ነው ወደዚህ አገልግሎት የገባኸው ማለት ነው።
ሰምቼ ነው።
በጣም ደስ የሚል ነው። እንግዲህ ጥሩ ቆይታ እያደረግን እንደሆነ አስባለሁ። እንግዲህ Apostle፣ ምንድነው አንደኛ ነገር ስላንተ ሲነሳ በዚህ ሰዓት የሚወራና የሚነገረው፣ መቼም አሁን ላይ በየሚዲያው ስላለህና ስለሚነገር Apostle እስራኤል ዳንሳ ሰው አይሰማም፣ ሲመክሩትም እሺ የሚል አይደለም፣ በማን አለብኝነትና እኔ በበላይነት መንፈስ የሚመራ ሰው ነው፣ ሰው አያዳምጥም፣ ቀርበን ልናናግረው፣ አንዳንዶችም በሚዲያ ላይ የተናገሩትን ሰምቻለሁ። ጥሪ ስናደርግለት ምላሽ አይሰጥም፣ ሊያናግረን ፈቃደኛ አይደለም፣ በጣም በትዕቢትና በማን አለብኝነቱ እየተጓዘ የሚሉ ሰዎች አሉና ይሄ እውነት ለምንድን ነው? በማን አለብኝነት ነው ምላሽ የማትሰጣቸው ወይስ ወደ አንተ ጋር እውነት ስላልመጡ ነው ወይስ ደግሞ መጥተው ከሆነና ለምንድን ነው ቀርበህ ማናገር ያልፈለክበት ምክንያት ካለ?
በእርግጥ ያው ይወራል፣ ወሬ ይወራል። ለዚህ ጉዳይ ሶስት መልስ አለ። የመጀመሪያው ማለት ነው እስከ ዛሬ ቀን ድረስ ማለት ነው በቀላሉ ማለት ይቻላል። እኔና አንተ እንኳን እንተዋወቅም።
እውነት ነው።
እንግዲህ ሳንወሻሽ ማለት ነው በስልክ ዛሬ ነው ያወራው፣ ያገኘው ዛሬ ነው፣ አለቀ።
እውነት ነው።
ከልብ የፈለገ ሰው ሁሉ ያገኘኛል። እኔ እንዲህ ብዬ ነው የማስበው። በኢትዮጵያ ውስጥ ብዙ ነቢይ አለ። ሁሉም ቦታ እርካሽ ነቢይ ማን ነው ቢባል ነቢይ እስራኤል ነው። በኢትዮጵያ ምድር ካሉ ከሁሉ ነቢይ ውስጥ በቀላሉ ሊገኝ የሚችል ቀላል ነቢይ ማን ነው ከተባለ ማለት ነው ነቢይ እስራኤል ዳንሳ ነው። በኢትዮጵያ ውስጥ ካሉ ነቢያቶች ውስጥ ውዱ ነቢይ ማን ነው ከተባለ ማለት ነው ነቢይ እስራኤል ዳንሳ ነው። እርካሽ ነው ውድም ነኝ። ሁለት ነገር፣ ከልብ ለፈለገ ሰው እርካሽ ነኝ፣ ለጠገበ ሰው ግን ውድ ነኝ። ስለዚህ አንተ እኮ ያው እኔ እስከሚገባኝ ድረስ ማለት ነው ፈለከኝ አገኘኝ እኮ።
እውነት ነው።
እዚህ ከተማ አንተ እንግዲህ ብዙ ጊዜ አንተ ቆይተሃል። እኔ እንኳን እዚህ ከተማ ኖሬያለሁ፣ ወደ 4 ዓመት ኖሬያለሁ። 4 ዓመት ኖር ነው። በዚህ በ3 ዓመት ተኩል አካባቢ ማለት ነው አንተም አለ እኮ፣ እኔም አለ እኮ፣ ያው እስካሁን አልተገናኘንም። ሻይ ቤትም አልተባባልንም፣ ሆቴልም አልገባንም፣ የትም ቦታ ያው የለም። ግን ያው ተፈላለገን ዛሬ፣ አንተ ፈለከኝ፣ እኔም ፈለኩህ፣ ያው አገኘኝ በቀላሉ ማለት ነው። ስለዚህ የፈለገው ሁሉ ያገኛል። አንደኛው ነገር ማለት ነው አይገኝም ተብሎ ይለያል፣ ላገኝ ይለያል። እኔ ግን እስካሁን ድረስ ማለት ነው ላገኝ ብሎ ጥያቄ አቅርቦ ማለት ነው ያላገኘ ሰው የለም። ላገኝ ብሎ ማለት ነው ማንም ያገኘኛል። አይገኝም ተብሎ ሲወራ ማለት ነው አይገኝ ያሉ ሰዎች ናቸው ያላገኙ እንጂ አገኛለሁ ያሉ ሰዎች ያገኙኛል።
ስለዚህ ዛሬም ቢሆን እንግዲህ Apostle እስራኤል ዳንሳ እየተናገረ እንዳለው ዛሬም ቢሆን እንግዲህ መልካም ነገር ይዛችሁ ወይም ደግሞ ማግኘት የምትፈልጉ ሰዎች ካላችሁ ለማግኘት ፈቃደኛነቱንና ለማውራት፣ ለመገሰጽ፣ ለመመከር እንዲሁም ደግሞ የተለያዩ ሀሳቦችንና ምክሮችን ለመስማት ዛሬም ቢሆን በእድሜ የምትበልጡት፣ በእድሜ የምታንሱ ሰዎች፣ በእውቀት የምትበልጡት፣ በመንፈሳዊነት የምትበልጡና ለእግዚአብሔር ቅርብ የሆናችሁ ሰዎችና መካሪዎች ካላችሁ ዛሬም ቢሆን በሩ ክፍት እንደሆነ እንግዲህ Apostle እስራኤል ዳንሳ እያጫወተን ነው የሚገኘው። በጣም አዎ።
ቆይ፣ በዚህ ላይ አንድ point እጨምራለሁ። አንደኛው ቅድም ብያለሁ። አንደኛው ነገር ማለት ነው ከልብ ሰዎች አልፈለጉም እንጂ ማለት ነው። ያው ቅድም አንተ ብለሃል፣ አይገኝም ብሎ ስላወሩ አልተገኘም እንጂ አለ። ሁለተኛ ነገር ማለት ነው የኔ የክርስትና አመጣጥና ያደኩበት environment አለ። ለእኔ አንተ ትልቅ ሰው ነህ፣ አንተ ለእኔ ሁልጊዜ እኔ የማወራው ራሴ ዝቅ ነው የማደርገው። ለዛም fake አይደለም፣ ከልብ ማለት ነው። መቼም ማለት ነው አሁን ቅድም ከመጣ ጀምሮ አንተ እስካሁን ታየኛለህ።
እውነት ነው።
አክብሮት አለ። የጌታ ሰው ብዬ ነው የማስበው። ትልቅ ነህ ብዬ ነው የማስበው። እኔ ትንሽ ብዬ ነው የማስበው። የራሴ የሆነ በዚህ በጌታ ቤት አንተ ብዙ ቆይተሃል ከኔ በላይ ማለት ነው። በቆየ ጊዜ ውስጥ ማለት ነው በከተማ ላይ ያለው መልካም ስም አለ። እኔ አሁን ገና ሰሞኑን የመጣ ሰው ነኝ። አንተ ከኔ በምን ትሻላለህ? ስለዚህ ሮጬ ማለት ነው እንደው አለው ብዬ ወደ አንተ እንዳልመጣ ግን ማለት ነው እኔ ያደግኩበት environment አለ፣ ቆይታውም አለ። ይሄ ትልቅ ሰውዬ ወዲያው እኔ እንደዚህ ሄጄ ማለት ነው ከእሱ ጋር ለመሆን እኔ ማን ብዬ ነው የማስበው? እኔ ማን ብዬ ነው የማስበው? ራስህ ሁል ጊዜ ዝቅ ላድርግ ብዬ አይደለም፣ ዝቅ ብዬ ስለሚገኝና ዝቅቴን ስለማመን ማለት ነው። ጌታ እግዚአብሔር መልካም ሲያደርግ ማለት ነው በጥሩ condition ሳድግ ሰዎችን አገኛለሁ ብዬ ስለማስብ ከአክብሮት ውጭ ማለት ነው ከሰው ጋር ማልገናኘው ንቀት የለም።
ስለዚህ አንተ እንደውም እነዛ ሰዎች ሊያገኙኝ ብፈልጋቸውና ባገኛቸው ጥሩ ናቸው ብላቸው የምታስባቸው ሰዎች ከመፍራት እኔ እነሱን የማግኘት ብቃቱም እንትኑም የለኝም ብለህ ከእነሱን ከማክበርና ከመፍራት ነው እንጂ እንደውም ከንቀትና በማናለብኝነት አይደለም እያልከኝ ነው።
ስለ እውነት
እንግዲህ በጣም ደስ የሚያሰኝ ነገር ነው። እንግዲህ Apostle በዚህ አጋጣሚ ሳላነሳው ማላልፈውና አንደኛው ይኸው በተለያዩ ሚዲያዎች ላይ ሊያገኙ ሞክረው ለማግኘት እንዳልቻሉ ነው የሚነገረው። ሁለተኛ እንዴት ነው በዚህ በአገልግሎቱ ስትመጣ መንፈሳዊ አባት አለ ወይ? መቼም በተለያዩ ሚዲያዎች ላይ እንሰማለን መንፈሳዊ አባት አለው ከሌ ተብሎ በስምም በምንም ይነገራልና በተለይም ደግሞ ብዙ እርግጠኛ ነኝ አድማጮቼ ብዙዎቻቸው እንደምታውቁና መንፈሳዊ አባት እንዳለው አውቃለሁ። ግን ዛሬ ላይ ከመንፈሳዊ አባቱ ጋር አብረው አይደሉም፣ ተጣልተዋል፣ አይነጋገሩም፣ አይገናኙም፣ በብዙ ነገር ተለያይተዋል የሚባል ሀሳብ አለና እስቲ ለአድማጮቼ ምን አይነት አስተሳሰብና ዛሬስ ከመንፈሳዊ አባት ጋር ምን አይነት ግንኙነት እንዳላችሁ ብታ
Divine Show ከሶፊ ጋር።